ኄር አገልጋይ ማነው? ለንጉሥ የታመነ፣ መክሊቱን ያልቀበረ፣ አትርፎ የከበረ።
Letter ኦቹ ራሱ የጻፈበት ምክንያት እንኳን አለው። ርዕሱ ራሱ እንደሚናገረው The 39 Letters of Paschal Letter ነው የሚለው። የፋሲካ ምንባብ ነው፣ letter ነው፣ ጦማር ነው። ስለ ፋሲካ በዓል አከባበር ለመናገር ነው። ከዛ በየጊዜው በሚልካቸው በእነዚህ መልእክቶች ቀኖና ቤተክርስቲያን ሰርቶ ለሁሉም አብያተ ክርስቲያናት ይልክም ነበር። በመከራ፣ በስደት፣ በፈተና የነበሩትንም ያጽናናል። በእርሱ ላይ ከሚደርሱ ፈተናዎችንም በመግለጽ እንዲጸልዩለት ለአብያተ ክርስቲያናት ያሳስብ ነበር። ማን? አትናቴዎስ ማለት ነው። አሁን 39ኛውን ተመልከቱት። ርዕሳችን 39ኛው ስለሆነ እስከ 145 አለ ብያችኋለሁ። Soft copy ው ስላለ ማየት ትችላላችሁ። ተመልከቱ። አሁን ይሄ መልእክት ዘቅዱስ አትናቴዎስ ከቁጥር 39 ተቆንጽሎ የተገኘ ይልና ስለ ቅዱሳት መጽሐፍት ይላል። ይኸው መልእክት አትናቴዎስ የተባለ መጽሐፍ አለ። ይህንን በደንብ በአማርኛ ብታነቡት አሁን የምናወራው 39ኛው ምዕራፍ ከምን አንጻር እንደሆነ ይናገራል ማለት ነው። አሁን እሷ ላይ እኔ አጠንክሬ የምናገረው ይህችን ነው። አሁን ቅድም ነው ተስፍሽ ሲያነብ የሰማሁትን አለ ያለው። ተመልከቱ። በአማርኛው በብሉያት ውስጥ 22 መጽሐፍት አሉ እንደሰማሁትና ይላል። አይታችኋል እዚህ ጋር እንደሰማሁትና በትውፊትም እንደደረሰን ስማቸውና አቀማመጣቸው የቅደም ተከተል ስርዓታቸው እንደሚከተለው ነው። ስንት ነው ያለው? በብሉያቱ ስንት አሉ አለ? 22 መጽሐፍት አሉ። ይህንን አሁን ማነበው ድንገት ለእንግሊዝኛ በጣም ራቅ ለምንል ሰዎች በአማርኛ እንድንረዳው ለማድረግ ነው። አማርኛ እንዳለውና በመጽሐፍ ልክ ታትሞ እንደወጣ እንድታውቁት ነው ባጭሩ ማለት ነው። ስለዚህ ምን አለ? በብሉይ ኪዳን ውስጥ በብሉያት ውስጥ 22 መጽሐፍት አሉ። ማን ነው? 22 መጽሐፍቶች አሉ። እንደሰማሁትና ነው ያለው። እንደሰማሁትና በትውፊትም እንደደረሰን ስማቸውና አቀማመጣቸው የቅደም ተከተል ስርዓታቸው እንደሚከተል ነው። የመጀመሪያው ዘፍጥረት ነው። ከዚያም ዘጸአት፣ ቀጥሎም ዘሌዋውያን፣ ከዚያም በኋላ ዘኍልቍና ዘዳግም ይሆናሉ። ከነዚህ በኋላ ኢያሱ፣ መሳፍንትና ሩት በየተራ ይቀርባሉ። ከነዚህ በኋላ ደግሞ አራቱ የነገስታት መጽሐፍት በሁለት ተከፍለው ይቀርባሉ። የመጀመሪያውና ሁለተኛው እንደ አንድ መጽሐፍ፣ ሁለተኛውና ሶስተኛው እንደ ሌላ አንድ መጽሐፍ ይዘረዝራል። ከዚያም ቀዳማዊና ካልአይ ዜና መዋዕልም እንደ አንድ አንድ መጽሐፍ ይታሰባሉ። እሺ፣ በተመሳሳይ የዕዝራ አንደኛና ሁለተኛ መጽሐፍትም እንደ አንድ ይወሰዳሉ። ከነዚህ በኋላ መዝሙረ ዳዊት፣ መጽሐፈ ምሳሌ፣ መክብብ፣ መኃልየ መኃልይ ሰለሞን ተከታትለው ይጠራሉ። ከዚያም ኢዮብ ተከትሎ የ12ቱ የነቢያት መጽሐፍት እንደ አንድ ይታሰባሉ። ከዚያም ኢሳይያስ፣ አሁን በደንብ ስሙ። ከዚያም ኢሳይያስ አንድ መጽሐፍ፣ ከዛስ ኤርሚያስ ከባሮክ ጋር አይታችኋል። ኤርሚያስ ከማ ጋር? ከባሮክ ጋር። ሰቆቃውና መልእክት Epistles እንደ አንዳንድ መጽሐፍ፣ ከዚያም ሕዝቅኤልና ዳንኤል እያንዳንዳቸው እንደ አንድ መጽሐፍ ናቸው። እስካሁን ያሉት ብሉያትን ይይዛሉ ይላል። Open ended ነው ያደረገው። ያ ማለት canonized ነው ያደረገው፣ canonical አላደረገው። ሁለቱ ስለሚለያዩ ችም ለሁለት አላየንም። እችን PDF Classification of the Books of the Holy Bible በምንለው ላይ ምን ብለን ነበረ? ባለፈው ለሲፕሮስም እያሳየን ነበር። ትዝ ይላችሁ እንደሆነ እዚህ abbreviation ኗ ምን ነበር እዚህ ጋር ያየነው? C ካለ canonized ማለት ነው። VC ካለ canonical ማለት ነው። C ማለት canonized ማለት ይኸው ይሄ ማን ነው? Significance ነው። እዚህ ጋር ደግሞ signifies ነው። ይሄኛው ደግሞ short description ነው። እዚህ ጋር canonized ይልና ምን እንደሚለው እንደምታዩት እዚህ ጋር books ይላል that belongs to a canona but have not yet been validated። Canonize ተደርጓል። ምን ይባላል? እሱ C ነው የሚደረገው። Validated ሲሆንስ፣ that which is validated ሲሆን ደግሞ ይባላል VC፣ validated canona ማለት ነው። VC ማለት ሌላ ምንም ተአምር የለው። VC ሲል ምን ማለት ነው? አሁን አትናቴዎስ ምንድን ነው ያደረገው? Book that belongs to a canona ናቸው but not yet had ማን not yet been validated፣ validated ያልሆነ ግን canonized ያደረገ፣ ክፍት ያደረጋቸው፣ ያልዘጋቸው ናቸው። እነዚህ ምን ይባላሉ? Canonized። Canonical ሲል ግን የተዘጋ፣ validated የሆነ፣ የታወቀ ማለት ነው። ይህን በምናውቀ ላይ ከስር ዝርዝር ተመልከቱ። ባለፈው ያሳይተናል። ትዝ ይላችሁ እንደሆነ 85ኛው የሐዋርያት ቀኖና አለ፣ የሎዶቅያ ጉባኤ አለ፣ የካርቴጃ ጉባኤ አለ፣ የአትናቴዎስ አለ። አትናቴዎስ ምንድን ያደረገው? CCC ነው ያያቸው። Canonized ነው ያደረገው እንጂ canonical አይደለም ያደረገው። እችን ብጥር አድርገን እንድናውቅ አይታችኋል። CC። የካርቴጂያ ጉባኤ ምንድን ነው ግን ያደረገው? ተመልከቱ። ካርቴጂያ ይታያችኋል። እቺ ካርቴጂያ ጉባኤ ምንድን ያለው? VC፣ validated canona፣ validated canona፣ validated canona የሚለው validated ነው። እንደ አትናቴዎስ ተመልከቱ። እዚህ ጋር አትናቴዎስ the Great ግን ምንድን ያደረገው? CC፣ canonized። እሱ ግን ምንድን ያደረገው? የካርቴጂያ ጉባኤ validated canona ነው ያደረገው። Valid ነው በቃ። እና በዚህ አጋጣሚ ምን አየን? አቆጣጠሩ ራሱ እንዴት አድርጎ እንደቆጠረው መጽሐፍቶችን በሚቆጥሩበት ጊዜ ባሮክን ተመልከቱ። እዚህ ጋር ኤርሚያስ ከባሮክ ጋር። በጣም የሚገርመው ሌሎቹ ስለ 80 አሐዱ ሌሎች መጽሐፍቶች ምን ብሎ እንዳነበበ ቅድም ተስፍሽን በአማርኛ ስለተረጎመ ነው የምነግራችሁ። ሌሎችም በተጨማሪ የሚነበቡ አስፈላጊ መጽሐፍት አሉ ይላል። አስፈላጊ መጽሐፍት አሉ ይላል። አሁን እኮ የፕሮቴስታንቱ ዓለምም የተሐድሶ መናፍቃንም 80 አሐዱ ላይ የሚያገኟቸው መጽሐፍቶች በሙሉ ውሸት ናቸው፣ እንደውም እርስ በርስ የሚጋጩ ናቸው፣ አንቀበላቸውም ነው የሚሉት። ግን አትናቴዎስ የሚቀበሉ ከሆነ አትናቴዎስ ለእነዚህ ምንድን ነው ያለው? የሐሰት መጽሐፍቶች ናቸው ያላቸው? እርስ በርስ ይጋጫሉ ነው ያላቸው? አይደለም። ሌሎችም በተጨማሪ የሚነበቡ አስፈላጊ መጽሐፍቶች አሉ ነው የሚለው። አስፈላጊ መጽሐፍቶች ናቸው ያላቸው። በቀኖናው ያልተካተቱ በአባቶች ግን አዳዲስ አማንያን እንዲያነቧቸው የታዘዙ ለምክርና ለተግሳጽ የሚጠቅሙ ናቸው። የሰለሞን ጥበብ ይኸው፣ ሲራክ፣ አስቴር፣ ዮዲት፣ ጦቢት እንዲሁም ትምህርተ ሐዋርያትና ኖላዊ ዘሄርማስ ናቸው ይላል። አይገርም? አትናቴዎስን የሚቀበል ከሆነ አንደኛ ቅድም ተስፍሽ እንዳለው መጽሐፍ አስቴር የለም እዚህ ላይ። አትናቴዎስ ቀንኗል ካሉ እጃችን ላይ ያለው መጽሐፍ አስቴር ምን እናርገው? ምን እናደርገዋለን? እሱ አሁን ይህ መጽሐፍ ቅዱሳችን ነው። አሁን እዚህ መጽሐፍ ቅዱስ ዝርዝር ውስጥ ብንመለከት እኛ እዚህ ጋር የምናነበው መጽሐፍ አስቴር ታያችሁ ነው። እዚህ መጽሐፍ አስቴር የለም፣ አትናቴዎስ ላይ ይኸው ዝርዝር ላይ የለም። 66ቱ መጽሐፍ ቅዱስ ላይ መጽሐፍ አስቴር አለ። አትናቴዎስ ቀንኖ ዘግቶት ከሆነ 66ቱ መጽሐፍ ቅዱስ እኮ አይሞላም፣ 65 ሆነባቸው እኮ። አንድ ይሄ ነው። ሁለተኛ የአትናቴዎስን የምንቀበለው ካለው ኤርሚያስን ከማን ጋር ነው የቆጠረው? ከባሮክ ጋር። ለምን እነሱ ትንቢተ ኤርሚያስን፣ ይሄንን ትንቢተ ኤርሚያስን ለምን ከባሮክ ጋር አብሮ አይቆጥሩም? ባሮክ አለ፣ ይኸው መጽሐፈ ባሮክ አለ። ባሮክን እኮ ተቀብሏል። Even ከዛ ሰቆቃውና መልእክት ይላል። መልእክት epistle ማለት ተረፈ ኤርሚያስ ማለት፣ ተረፈ ኤርሚያስ ይሄኛው ማለት የአትናቴዎስን ነው የምንቀበለው ካሉ መጽሐፍ አስቴር መቼ አስገባና አሁን ተቀበል 66ቱ አንድ። ሁለተኛ አትናቴዎስ ራሱ የጻፈው መልእክት ለምንድን ነው? የፋሲካ በዓልን አከባበር በተመለከተ ደብዳቤ ለመጻፍ ነው። ሶስተኛ መጽሐፈ ባሮክን አካቷል። ለምን አልተቀበላችሁትም? ተረፈ ኤርሚያስን አካቷል። ለምን አልተቀበላችሁትም? መጽሐፈ ጥበብን፣ መጽሐፈ ሲራክን፣ መጽሐፈ አስቴርን፣ ዮዲትና ጦቢትን ደግሞ ለምንድን ነው ያለው? Even ትምህርተ ሐዋርያትና ኖላዊ ዘሄርማስ ምን አድርጉ ነው ያለው? አዳዲስ አማኞች ይማሩበት ነው ያለው። ፕሮቴስታንቱ ዓለም እንኳን አዳዲስ አማኞችን እነዚህ መጽሐፍቶች ይማሩበት። ተመልክ ጠቅሶ እኮ ነው መጽሐፈ ዮዲትን ጠቅሶ እነዚህ መጽሐፍቶች እየተጠቀሰ አትናቴዎስ እንኳን ስህተት ናቸው የመናፍቃን ናቸው ልትቀበሏቸው አይትገቡ ምናምን ሊል ቀርቶ አትናቴዎስ በጭራሽ አንብቧቸው ነው ያለው እንጂ እነዚህ መጽሐፍቶች እንዳትሰሙ፣ እነዚህ መጽሐፍቶች እንዳትቀበሏቸው አያስፈልጉ ምናምን አላለም አላለም። ስለዚህ አንዳንድ ሰዎች እነዚህ መጽሐፍቶች አንቀበልም ብሎ ለሚናገሩ ሰዎች ይሄ በእውነት የተሳሳተ ምልከታ እንደሆነ እንረዳበታለን ማለት። ይሄን አሁን የምታወሩት የቱ ጋር ያለው ካላችሁ ይሄውና በቃ እዚህ ላይ ያለ ይኸው እነዚህ ናቸው መጽሐፍቶቹ። አሁን ይሄ በእንግሊዝኛው የተጻፈ ነው። ዝርዝሮቹ ይኸው the Old Testament እንደዚህ ያሉ ይኸው 22 books 22ቱ መጽሐፍቶች ይዘረዘር። ከዛ ምን ይላል? For as I have heard ነው ያለው። Heard እኔ ሰምቼው ነው ያለው፣ ቀንኜው አይደለም ያለው። እዚህ አትናቴዎስ ሰምቶ እንደሆነ የደነገገው፣ ከእንደገና ደግሞ አትናቴዎስ ዝርዝር ላይ እንዴት አድርጎ እንደዘረዘራቸው፣ ብሉያትን ሐዲሳትን እንዲህ እንዳለ፣ ሌሎች መጽሐፍቶች በተመለከተ ደግሞ የእሱ ምልከታ ምን እንደሆነ ይሄ አሁን ቅድም የጠቀስኩላችሁ መጽሐፈ ዮዲት ምናምን በእንግሊዝኛው ከተፈለገ እዚች መጨረሻ ላይ አለቻችሁ ሰባተኛ ቁጥር ላይ። ይሄ አሁን 39ኛው የፋሲካም ሰባተኛ but ይልና እዚህ ጋር ከዛ ምን ይጠቅሳል እዚህ ጋር? The Wisdom of Solomon and the Wisdom of Sirach፣ ይሄው አስቴር፣ ጁዲት፣ ዮዲትን ነው፣ ጦቢት፣ that which is called the Teaching of the Apostle፣ የሄርማስን መጽሐፍ አስቀምጧል አትናቴዎስ። እነዚህ መጽሐፍቶች ያውም ለአዲስ አማንያን ፕሮቴስታንቶች የመጽሐፍ ያስተምራሉ እንደ አትናቴዎስ አይዘልቁበትም ማለት ነው። ስለዚህ ቴሌግራም group ኣችን ላይ የምንማማርበት ቦታ ላይ አስቀምጠነዋል። ምናልባት በደንብ አድርጋችሁ ለምታነቡ ሰዎችና further ሄጄ እንደው ባነበው ምናምን እንጠቀማለን የምትሉ ሰዎች የዘማርያም ዘለቀ ትምህርቶች የሚለው ላይ ፖስቸዋለሁ እና እዛ ላይ ሄዳችሁ ብታነቡት ሙሉን ታገኛላችሁ። አሁን በአማርኛ ይሄ ያነበብኩላችሁ እንዳለ ሙሉ እነዚህ ዝርዝሮቹ የአትናቴዎስ መጽሐፍቶች ሙሉ ታገኙታላችሁ። ምንድነው የሚለው ርዕሱ ገና ሲጀምር? ገበያ ላይ ደግሞ ለምትገዙ ሰዎች በአማርኛ ስለተተረጎመ ይሄ መጽሐፍ መልእክተ አትናቴዎስ በእንተ በዓለ ፋሲካ፣ Letters of Athanasius ብላችሁ ማለደ ዋሲሁን የጻፈው መጽሐፍ 2005 ዓ.ም የታተመ ነው። እንግዲህ mind you አሁን ያለው 2017 ገብተናል። እንግዲህ የ2005 መጽሐፍ ተተርጉሞ ያለን አሁን እኛ እንደ አዲስ እንግዲህ ከእንግሊዝኛው ምናምን እያወረድን የምንማማረው ምን ያክል በዚህ አጋጣሚ ከንባብ እንደራቅንም ተረዱት። ተስፍሼ ሰዓት ወሰድኩኝ። ቀጥል፣ ጊዜ ያክብርልኝ። ተስፍሽ አለ?
አለሁኝ። አንተ አሁን የተናገርከውን የሚያጠናክር ነገሮች እዚህ ጋር እሱን ለማድረግ ነው። በተለይ አሁን ቅድም ያነሳው ቅዱስ አትናቴዎስ በዛ ዘመን ብዙ ጊዜ እንዳልነው ቀኖናዎችን እነዚህን ነገሮች ሲደነግጉ ብዙ ጊዜ ከምንፍቅና ጋር ነው። ቤተ ክርስቲያን የሚጻረሩ፣ ቤተ ክርስቲያን ደግሞ የሚዋጉ ሰዎች ሲመጡ ይሄ ምካቴ ሃይማኖት ነው የሚሰጡት። ልክ እንደ apologetic work ነው የሚሰጡት። አሁን እዚህ ላይ ለምሳሌ ብዙ ጊዜ አሁን በፕሮቴስታንት ያሉ ወንድሞቻችን እህቶቻችን ያልተረዱት እዛ ላይ አዲስ አማኞችን ማስተማር የሚለው ቃል አልገባቸውም። ብዙ ጊዜ እኔ አሁን አዲስ አማኝ ራሱ ማን ነው? ከእንደገና ደግሞ የግሪኩ ላይ catechize ነው የሚለው፣ ያን ራሱ catechise የሚለውን ነገር በደንብ የተረዱት አይመስለኝም። ግን በራሳቸው በዚህ በፕሮቴስታንቶቹ ባለ አንድ የታወቀ ሊቅ አለ። በተለይ በእነዚህ በ Dead Sea Scroll ላይ በጣም ያጠና ሰው ነው። ሌሎች በጥንታዊ መጽሐፍት ላይ የሚያጠና ዶክተር ኢማኑኤል ቶቭ ይህንን ነገር ቅድም ያልኩትን ሲገልጽ ግብፅ ሀገር በሄደ ጊዜ ነው። አሁን ቅድም ያነሳ ነው የአትናቴዎስን መልእክት መጽሐፍ ሲያነብ ነው ይህንን በደንብ የተረዳው። በዛ ጊዜ እነዚህ በፍርጊያ የተነሱት መናፍቃኖች አስቀድሞ የነበሩትን አምላካውያት የሆኑትን የብሉይ ኪዳን መጽሐፍ አንቀበልም ስላሉ ቅዱስ አትናቴዎስ ደግሞ አሌክሳንድሪያ ከነበሩት ከሚኖሩት አይሁዶች የሰማውን እነዚህ እነዚህ እንቀበላለን፣ እነዚህ አምላካውያን ናቸው። እንደውም አምላካውያን ብቻ አይደለም፣ እንደውም እነዚህ የድህነት ምንጭ ናቸው ነው ያለው። ለማን ነው የሚነግራቸው? ለክርስቲያኖች ናቸው የሚነግራቸው። ለምንድን ነው? በፍርጊያ የምትባለው ቦታ ላይ የተነሱ መናፍቃን እነዚህ መጽሐፍ አልቀበላቸውም ስላል ነው። ይሄ ብቻ ግን አይደለም። ከነዚህ በተጨማሪ ደግሞ እነዚህ እነዚህ ደግሞ አሉን በማለት እዚህ ላይ በደንብ ገልጿል ነው። ሌላው በጣም ያልተስተዋለው አሁን ቅድም ጥሩ ነገር አነሳ። አብዛኛው የሚያነቡት መልእክተ አትናቴዎስን ቁጥር 39 ነው። ልክ እንደ አንቀጽ 39 እንዳልኳቸው ማለት ነው። እንደዛ አይደለም። አሁን ስንመለከት ቅዱስ አትናቴዎስ በመልእክት ውስጥ ብዙ ቦታ እነሱ ከማይቀበላቸው መጽሐፍቶች ውስጥ ጠቅሷል። ለምሳሌ የአትናቴዎስ መልእክት አንደኛው መልእክቱ ላይ መጽሐፈ ጥበብ ጥበበ ሰለሞን ምዕራፍ 7 ከቁጥር 27ን ጠቅሶ አስተምሯል። እንደውም ምንድን ነው እንደሚለው እሱ እንደውም It is description of pre incarnate Christ ይላል። ለኢየሱስ ክርስቶስ ይላል ቅድመ ስጋዊ መገለጥ ይሄ እንደ ምስክርነት ነው ይላል። እዚህ ላይ ያለው ቃሉ እንደዚህ ነው የሚለው፣ ጥበብ አንዲት ስትሆን ሁሉም ማድረግ ትችላለች፣ ራሷም እየኖረች ሁሉን ታድሳለች ይላል። ይሄ ስለማን ነው መጽሐፈ ጥበብ የሚናገረው? ሁሉም ማድረግ የሚችለው ማን ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ሁሉ በሱ ሆነ እንደሚለው ራሷም እየኖረች ደግሞ ሁሉን ታድሳለች አለ። ክርስቶስ ሕያው ሆኖ እኛን ሕያው አላደረገንም ወይ በማለት አስቀድሞ በዚሁ በአትናቴዎስ መልእክት ላይ እነሱ ቁጥር 39 ነው ያነበቡት። ቁጥር 1 ላይ ግን ይህን ጠቅሶ አስቀምጧል። ከእንደገና አሁንም ደግሞ እዛው የአትናቴዎስ መልእክት የቅዱስ አትናቴዎስ መልእክት ቁጥር 3 እና 4 ላይም አሁን መጽሐፈ ጥበብ ምዕራፍ 1 ከቁጥር 5 ይጠቅሳል። እያወጣው አንብላችኋለሁኝ ይህንን ምክንያቱም መጽሐፍ ቅዱስን ለመፈለግ የሚያስቸግር ከሆነ ቁጥር 1 5 አነባለሁኝ።
ላውጣለት ከፈለገ እኔ ጋር አለ።
አግኝቼዋለሁኝ። እንዲህ ይላል፣ ተግሳጽን የሚገልጽ መንፈስ ቅዱስ ክፉን ትምህርት ያርቃልና ከሰነፎችም ልቦና ድል ነስቶ ይሄዳልና ቢመጣም ጊዜ ክፉን ይዘልፏ ይላል። እና መንፈስ ቅዱስ ይላል ተግሳጽን የሚገልጽ መንፈስ ቅዱስ ክፉን ትምህርት ያርቃል፣ ወደ ቀናውም ትምህርት ይመራው መንፈስ ቅዱስ ነው እያለ መጽሐፈ ጥበብን ወይም ጥበበ ሰለሞንን አስቀድሞ ገልጾ በዛው በደብዳቤው በዛው በአትናቴዎስ መልእክት ላይ ማለት ነው። አሁን እነሱ 34 ላይ ነው 39 ላይ ነው ያሉት። ቁጥር 1 ላይ ያለው አሁን የተነገር ነው። ቁጥር 3 ላይ ያለው ቁጥር ላይ 4 ላይ ያለው አይነበብም። አትናቴዎስ ታዲያ እነዚህ መጽሐፍቶች አያስፈልጉም፣ ጥቅም ላይ መዋል የለባቸውም ካለ ለምን ጠቀሰ? ለምን አስተማረ እዚህ ጋር? ወይስ አትናቴዎስ ተሳስቷል? ስለዚህ የሚናገርባቸውን ነገሮች በደንብ ማወቅ አለብን። አሁንም ደግሞ ቀጥሎ ደግሞ እንደዚሁ ደግሞ መልእክተ አትናቴዎስ ቅዱስ አትናቴዎስ ቁጥር 10 እና 4 ላይ ደግሞ እንዲህ ይላል። አሁን የሚጠቅሰው Wisdom መጽሐፈ ጥበብ 7:27ን ከገለጸ በኋላ ቅድም ያነበብነው ማለት ነው። ኢየሱስ ክርስቶስ የእግዚአብሔር ኃይሉና ጥበቡ ነው ብሎ ተርጉሞ ያን ይናገራል። እንደውም ይህን የመለሰላቸው እንደውም ለአርዮሳውያን ነበር። እንግዲህ ለአርዮሳውያን ራሱ የሚጠቅስላቸው ምን ነበር? መጽሐፈ ጥበብን ነበር። ምክንያቱም አርዮስም ኢየሱስ ክርስቶስን የካደበት ዋነኛው ጥቅስ የሚገኘው መጽሐፈ ምሳሌ ምዕራፍ 8 ከቁጥር 22 ላይ ነው። ከመጽሐፈ ጥበብ እያደረገ እንደዚህ እየገለጸለት ያስተምራል ነው። ስለዚህ አሁን አትናቴዎስ እዚህ ጋር የሚናገረው ይሄ ቀኖና ተዘግቷል፣ ከዚህ መጽሐፍ በኋላ አትጨምሩ፣ እነዚህ መጽሐፍቶች አያስፈልጉም፣ እነዚህ መጽሐፍቶች ልክ እንደ መንፈሳዊ ልብ ወለድ ናቸው እንጂ መለኮታዊ ትምህርት የሚወጣባቸው አይደለም እንደሚለው አይደለም። ከዛም በላይ ናቸው። እንደውም አዳዲስ ወደ ክርስትና ዘግይተው የመጡ ሰዎችን የበለጠ በክርስትና እምነታቸው እንዲጸኑ የሚያስተምር ነው። ከመጽሐፍ አስቴር ተማሩ እኮ አላለም። ከሌሎች እኮ አልጠቀሰም። ከብሉይ ኪዳንም አንዳንዶቹ ለእንደዚህ አይነት ትምህርቶች አይሆኑማ። እነዚህ ግን አዳዲስ ወደ ክርስትና ለመጡ ሰዎች ያስፈልጋቸዋል። ስለዚህ እዚህ ጋር ካቴካይዛ ወይም catechumen የሚላቸው አዳዲስ ክርስቲያኖችን የሚያስተምሯቸው የሚለው መለኮታዊ ትምህርትን ነው። ትምህርተ መለኮት ነው። ለድህነት የሚሆን መሰረታዊ ትምህርት ነው እንጂ ዝም ብሎ የሆነ መንፈሳዊ ልቦለድ ነገር አይደለም። ለመንፈሳዊ መነቃቃት የሚነገር አይደለም እና እዚህ ላይ ይህ በግልጽ ተጠቅሷል ማለት ነው። አሁን ምናልባት በዚህ ላይ አንዳንድ ነገር ከጨመርክ በኋላ በሚቀጥለው ደግሞ አትናቴዎስ፣ ቅዱስ አትናቴዎስ ደግሞ እየጠቀሰ ያስተማራቸው ደግሞ ጥቅሶቹን ደግሞ እናመጣለን ማለት ነው። ከዛ ደግሞ አባቶች ደግሞ ሌሎች የሚያስቀምጡ እናይና ወደ ሌሎቹ ነገሮች እንዳለን ማለት ነው።
ተስፍሽ ይቅርታና እንደ እነዚህን መልእክቶች የሚጽፈው በየዓመቱ ነው አደለ? ለፋሲካ በዓል።
በየዓመቱ።
እንግዲህ አንደኛው መልእክት ላይ ይሄን ከተናገረ የመጽሐፍ ቅዱስ ቀኖና ከ39 ዓመት አዎ ከ39 ዓመት በኋላ ነው ቀኖናውን ዝርዝሩን እንትን ያለው። አስቀድሞ ከ38 ዓመት በፊት ይህንን መጽሐፍ ጠቅሶታል አይደል?
ይህን መልእክቶች በደንብ ነው የገለጸው። እሱ
በየዓመቱ ስለሚጽፍ እሱንም ታሪኩን በኋላ እንድንናገር ከኒቂያ ጉባኤ በተነሳ የፋሲካን በዓል የምታሳውቀው ግብፅ ነበረች ለሁሉም። ይህንንም አካታችሁ ብትነግሩና በየዓመቱ ስለ እንትን ስላለ ከ38 ዓመት በፊት ነው እንግዲህ የመጀመሪያውን መልእክት የምናገኘው። ይቅርታ ስላቋረጥኩ ግን ሰው እንዲገባው ብዬ
መግቢያው ላይ ቅድም አንብቤው ነበረ ሲፕሮሴ። ቅድም መግቢያው ላይ ቅዱስ አትናቴዎስ በአገልግሎት ዘመኑ ከሚያከናውናቸው መንፈሳዊ ተግባራት አንዱ አስቀድሞ በመላው ዓለም ላሉ አብያተ ክርስቲያናት ስለዚህ መጀመር ቅድም መግቢያው ላይ ስላነበብኩት ነው። እና ቅዱስ አትናቴዎስ በሚያስተላልፋቸው በእነዚህ መልእክቶች የበዓሉን ቀን ከማብሰር ባለፈ ስለ በዓሉ አከባበር፣ ስለ ክርስትና ሕይወት፣ ስለ ቤተ ክርስቲያን ወቅታዊ ሁኔታ፣ ስለ መጻሕፍት ምስጢራት ያብራራል፣ ያስተምራል፣ ይሰብካል። በየጊዜው በሚልካቸው በእነዚህ መልእክቶች ይላል ቀኖና ቤተ ክርስቲያን ሰርቶ ለሁሉም አብያተ ክርስቲያናት ይልክ ነበር። Canonical ነው እንጂ canonized እንጂ canonical አድርጎ አይደለም። ከዛስ በመከራ አያችሁ፣ በየጊዜው ነው የሚልከው፣ በየጊዜው ነው የሚልከው። Canonical ሳይሆን canonized ይሆን። በመከራ በስደት በፈተና የነበሩትን ያጽናናል። በእርሱ ላይ ከሚደርሱ ፈተናዎች በመግለጽ እንዲጸልዩለት ለአብያተ ክርስቲያናትም ያሳስብ ነበር ይላል። ስለዚህ ለበዓላት አከባበር ለአብያተ ክርስቲያናት ሁሉ ይበትን እንደነበረ እዚህኛው መጽሐፍ ላይ ተናገኝ። EOTC library ላይም አለላችሁ። ነገራችን ላይ አሁን የቴሌግራም group ኣችን ላይም ገብታችሁ ተመልክታችሁ የመጀመሪያ መግቢያ ላይ መልእክት አትናቴዎስ በእንተ በዓለ ፋሲካ፣ Letters of አትናቴዎስ ብላችሁ ማለደዋ ሲሆን የጻፈውን ማንበብ ትችላላችሁ ማለት ነው። ይኸው ቴሌግራም group ላይ እዚህ የዘማርያም ዘለቀ ትምህርቶች ላይ ገብታችሁ አሁን ትምህርቱን አብራችሁ እንደዚህ follow up እያደረጋችሁ ይዩት። እሺ ተስፍሼ ይቅርታ ቀጥል።
ይቅርታና አሁንም እንትን ልግባና ስድስተኛው ቀኖና ላይ የኒቅያ ጉባኤ ላይ ግብፅ ትልቅ ትልቅ ፓትሪያርክ አይደለም የሚባለው ተስፊሽ፣ እንግዲህ በጣም ብዙ ሊቢያን፣ ፔንታፖሊን ሁሉንም የሚመራ ነበር ቅዱስ አትናቴዎስ እና ትልቅ እንትን አለው። ይህን ቀኖናውም ስድስተኛውም ቀኖና በኋላ ቢነበብ እንደ አንድ አባት እንደዚህ እንደ እንትን አይደለም የሚታዩ። በጣም ለዚህም ነው ይሄ ስልጣን የተሰጠው፣ ለብዙ ቤተክርስቲያን የሚያደርስ ነው። በሱ እንትን ስል ብዙ ቤተክርስቲያኖች እንዳሉም እዚሁ መጽሐፍ የኒቅያ ጉባኤ ስድስተኛው ቀኖና ይናገራልና ይቅርታ ቀጥል።
ያ ጥሩ ነው ስፒሮስ የገለጽከው። ያ በተለይ እዚህ ላይ አሁን ቅድም እንደተናገርኩትኝ የአትናቴዎስ መልእክት የመልእክቱ ላይ አንደኛው ላይ፣ ሶስተኛው፣ አራተኛው፣ 10ኛው ላይ እነዚህ ሁላ ተጠቅሷል። አሁን እነሱ 39 ላይ ብቻ ያተኮሩት ቅድም እንዳልኩትኝ እኔ መጀመሪያ ለፕሮቴስታንቶች በእንደዚህ አይነት ላይ እንዲያተኩሩ ያደረጋቸው ከ atheist ኡ የሚነሳ ጥያቄ አለ። እግዚአብሔርን ከማያምኑ ሰዎች በመጽሐፍ ቅዱሳቸው የሚነሳ ነው። ሁለተኛ ደግሞ ከካቶሊኮች በነበረው ሙግት ነው። ስለዚህ አሁን ከካቶሊኮች ጋር የነበራቸው ሙግት ኢትዮጵያውያን ደግሞ ያሉ ፕሮቴስታንቶች ደግሞ ወደኛ ጭምር ነው ያመጡት። ስለዚህ አሁን ታሪካውን የታሪካዊን የዚህ ታሪካዊ ዳራውን ከተረዱት መልእክቱን በትክክል ይረዳሉ እና የተጻፈበትንም ዓላማ ካወቅን አላስፈላጊ ክርክር የሚያስፈልግ አይደለም። መጥፎ ነገር እኔ ያልወደድኩት ነገር አንዱ ምንድን ነው፣ ቀኖናዎቹን እኛ ካልተረጎምን የሚሉት ነው። ይህንን ነው በጣም ያልወደድኩትኝ እኔ። አሁን ሁሌ ይከራከራሉ አይደለም። አሁን ቀኖናው የተጻፈበትን ለምን እንደተጻፈ፣ ለማን እንደተጻፈ፣ መቼ እንደተጻፈ፣ በምን ምክንያት እንደተጻፈ እነዚህ የለም። እነዚህን ነገሮች ከግምት አይገባም። ይኸው እዚህ ጋር list ኡ fountain of salvation ይላል፣ የድነት ምንጭ። በቃ ያችን ቃል ይዟል። በቃ ለማን ነው ያ የድነት ምንጭ የሚለው የተነገረው? ከምን አንጻር ነው የሚለው ነገር ከግምት ውስጥ አይገባም። ለዚህ ነው ያንን ከግምት ቢያስገቡ ግን ነገሮችን understand ማድረግ በደንብ መርዳት ይችላሉ። ለዛ ነው አሁን አትናቴዎስ በጣም ብዙ ነው። ቅድም እንደተናገርኩት እኮ ከአሪዮስ ጋር እንኳን ሲከራከር እኮ አርዮስ ላይ እኮ ጠቅሶበታል እኮ ከመጽሐፈ ጥበብ። እሺ አሁን እነሱ ይሄን ምን ሊሉ ነው? አሁን እናነበዋለን። ይሄን ለአሪዮስ ነው የጠቀሰለት። የሚገርማቸው ራሱ አርዮስ ከመጽሐፈ ጥበብ ጠቅሷል።
ኢየሱስ ክርስቶስን አምላክ አይደለም ለማለት። ቅዱስ አትናቴዎስ ግን አሳፈረው። ጥቅሱን ያላግባብ ተረድተኸዋል፣ እንደዚህ አይደለም ብሎ በ318 አባቶች ፊት ሞግቶ አርዮስን አፉን አዘግቶታል። ስለዚህ በዛ እንኳን በኒቅያ ጉባኤ ላይ እንኳን ቅዱስ አትናቴዎስ ከመጽሐፈ ጥበብ ጠቅሷል። አሁን እናያለን። ስለዚህ ያ ጉባኤ የእምነት ውሳኔ ነው። ዛሬ ፕሮቴስታንቶችም ሁሉ ያ የእኛም የእምነት ውሳኔ ነው ይላሉ። ጥሩ ነው፣ ደስ ይላል። ስለዚህ ያንን የኒቅያ ጉባኤ የእኛም የእምነት ውሳኔ ነው ካሉ እሱም ሲወስን ደግሞ የተጠቀማቸውን መጽሐፍቶች፣ ትምህርቶች እነዛንም አብረው ቢቀበሉ፣ አንቀበልም ደግሞ ካሉ ደግሞ ባይቃወሙ at least ጥሩ ነው የሚል ነው። እንግዲህ አሁን ቀጥለን የምናየው ደግሞ ቅዱስ አትናቴዎስ ቅድም ከተናገርኩት ላይ በተለይ በጥቅስ ደረጃ አሁን አብዛኛው ጊዜ ከነዚህ መጽሐፍቶች ቅዱስ አትናቴዎስ የተጠቀሰው እንደ መንፈሳዊ ነገር ነው እንጂ ለትምህርተ መለኮት አልጠቀሳቸውም። አምላክን ለመምሰል ወይም doctrine of godliness ለሚለው ትምህርት አልጠቀሳቸውም የሚሉት ነው። ግን እንደዛ ነው። አትናቴዎስ ከነዚህ ብዙ ጠቅሷል እና እነዚህን ምናልባት አንዳንዶቹን በእንግሊዝኛ ያሉትን በእንግሊዝኛ ያደርጋለሁ፣ በአማርኛ ያሉትን ደግሞ ዲያቆን ዘማርያም ደግሞ እያገዘኝ ከዛው ከመልእክቱ ላይ በደንብ አድርገን እናየዋለን ማለት ነው። መጀመሪያ የማየው በእንተ ስጋዌ ቁጥር 4 ላይ ወይም ደግሞ On the Incarnation፣ ፕሮቴስታንቶቹ ደግሞ ከሌላችሁ፣ አማርኛው ከሌላችሁ በእንግሊዝኛው፣ አንዳንዶቻችሁም እንግሊዝኛውን በደንብ ስለምትረዱ On the Incarnation 4 ላይ እንዲህ የሚል ቃል አለ። በሚለው ድርሳኑ ጥበበ ሰለሞን ምዕራፍ 6 ከቁጥር 19ን ይጠቅስና ቅዱስ አትናቴዎስ እንዲህ ይላል፣ ሕይወትም ሰውን ወደ እግዚአብሔር የቀረበ ታደርጋለች፣ ጥበብን መውደድ ወደ መንግስት ታደርሳቸዋለች ይላል። ከዛ ይህንንም ሲያብራራው ሕይወት ሰውን ወደ እግዚአብሔር የቀረበ ታደርጋለች የሚለው ምንባብ በመጥቀስ በሚስጥረ ሥጋዌ ኢየሱስ ክርስቶስ ለእኛ ሕይወት ሆኖ ወደ እግዚአብሔር መንግስት የቀረበን አድርጎናልና በማለት ጥበበ ሰለሞንን ዋቢ ማመሳከሪያ አድርጎ ይገልጻል። እንግዲህ ቅዱስ አትናቴዎስ ነው የሚጠቅሰው ይህንን። ስለዚህ እዚህ ጋር ይህን ማስተዋል አለብን። ቀጥሎ ደግሞ ምን ይላል? አሁን On the Incarnation ወይም ደግሞ በእንተ ሥጋዌ ቁጥር 5 ላይ አሁን መጽሐፈ ጥበብ ምዕራፍ 2 ከቁጥር 23 ላይ እንዲህ ይላል፣ እግዚአብሔር ሰውን ያለ ሞት ፈጥሮታልና በራሱም አምሳል ፈጥሮታልና፣ ነገር ግን በዲያብሎስ ቅናት ሞት መጣ፣ ወደዚህ ዓለምም ገባ ይላል። ሰው ዘላለማዊ ሆኖ በአምሳለ መለኮት ቢፈጠርም በሰይጣን ክፋት ሞት ወደዚህ ዓለም ገባ፣ ሰውም ሟች ሆነ። ሰው ሕግ ተላላፊ ስለሆነ ሞት ከነበረው ኃይል በላይ ሆኖ ስለሰለጠነበት በራሱ አምሳል የፈጠረው እርሱ ቃል የተባለው ኢየሱስ መሆኑን ቅዱስ አትናቴዎስ መጽሐፈ ጥበብን አሁንም ዋቢ አድርጎ ይጠቅሳል። እንግዲህ የመጽሐፈ ጥበብ ራሱ አስቀድሞ ክርስቶስ ሰውን እንደፈጠረው፣ ሰው ደግሞ በሰይጣን ክፋት የተነሳ ደግሞ በሰይጣን አሳሳችነት የተነሳ ለሞት እንደበቃ ኃጢአትም ወደ ዓለም እንደገባ የሚናገረውን ከቅዱስ ጳውሎስ ጋር ደግሞ ተመሳሳይ ቃል ያስቀምጣል። ስለዚህ ቅዱስ አትናቴዎስ እነዚህ መጽሐፍቶችን የሚጠቅሰው እዚህ ጋር ልክ እንደ አምላካዊያት መጽሐፍት እንጂ ልክ እንደ ታሪካዊ መጽሐፍ አይደለም። እንደዛም አይልም። Athanasius Concerning the Opinion of Dionysius የሚል ነው። ዲዮኒሲየስ የሚባል ሊቀ ጳጳስ እሱ በሰጠው፣ እሱ ደግሞ ያንን በፍርጊያ የነበረው አሁን በፍርጊያ በዛ በተለይ በሎዶቅያ የተነሱትን አራቱ እነዛ በቤተ ክርስቲያን ላይ በፉክክር የተነሱትን አራቱን አባቶች ምናልባት በኋላ ጠቅሳለሁ ጊዜ ካለኝ፣ ዲዮኔሲየስ ተቃውሟቸው ነበር። እነዛን በቤተ ክርስቲያን መካከል ሲፈጥሩ ቅዱስ አትናቴዎስ የእሱን ሀሳብ በመደገፍ የጻፈው ነው እና ያንን በመደገፍ የጠቀሰው መጽሐፈ ጥበብ ምዕራፍ 7 ከቁጥር 25 ላይ ያለው ነው። የእግዚአብሔር የኃይሉ እስትንፋስ ናትና አርአያው የታወቀ ነው። ክቡርና ንጹሕ የሆነ የኃይል አምላክ የክቡር መገለጫ ናት። ስለዚህ የሚያገኛት ምንም እርኩሰት የለም ይላል እና ይህንንም ሰባሊዮስ አብ ወልድ ነው የሚል ምንፍቅና ትምህርት ይዞ በተነሳ ጊዜ የወልድን የክርስቶስን አምላክነት በሌሎች ድርሳኖቹ መጽሐፍ ቅዱስ ወልድን ቃል፣ ጥበብ፣ ኃይል፣ እስትንፋስ እና የመለኮት ነጸብራቅ በማለት ጥበበ ሰለሞንን ኢየሱስ ክርስቶስ እንደሆነ በጥበበ ሰለሞን ላይ ኢየሱስ ክርስቶስ እንደተገለጸ አስረድቶ ተናግሮበታል ማለት ነው።
አትናቴዎስ De Synodis የሚል ደግሞ ቁጥር 41 እስከ 42 ላይም ተረፈ ባሮክን ይጠቅሳል። ቅዱስ አትናቴዎስ እንዲህ ይላል። ተረፈ ባሮክ ምዕራፍ 3 ከቁጥር 14 እስከ 15 ላይ ተማር፣ ጥበብ ከየት ነው? ኃይልስ ከየት ነው? ምክርስ እውቀትስ ከየት ናቸው? ለብዙ ዘመናት መኖርስ ከየት ነው? የዓይኖች ብርሃን ሰላም ከየት ናቸው? የጥበብስ ሀገሯን ማን አገኘ? ወደ መዛግብቷስ ማን ገባ? ይላል። እንግዲህ ይህንን ስናየው በመጽሐፈ ምሳሌ ላይ allusion አለ። ከዚህ ሀሳብ ጋር የሚቀራረብ ንግግር አለ። ስለዚህ አትናቴዎስ ይህን ይናገራል። ይህ የሚናገረው ስለ ክርስቶስ መሆኑን አድርጎ ነው የሚገልጸው። እዛው ጥበበ ሰሎሞን ምዕራፍ 7 ቁጥር 26 ላይ ቀዳማዊ ብርሃን ነጸብራቅ ናትና የማትጨልም የእግዚአብሔር የስራው መስታወት ናትና የቸርነቱም አርአያ ናትና ይላል። የሚለውን በመጥቀስ ቅዱስ አትናቴዎስ ትክክለኛውን ኦርቶዶክሳዊ ትምህርት አቃንቶ በማስተማር የክርስቶስን የባህሪ አምላክነት መስክሮበታል እያለ እዚህ ላይ እናገኛለን። አሁን በጣም ብዙ ናቸው። ቅድም እንደነገርኳቸው ጥቅሶቹ በአጠቃላይ ልናገራቸው ካልኩኝ ወደ 235 ጥቅሶች ናቸው። ለዛሬ ግን የተወሰኑትን ነው። እኔ አሁን ስምንት ሰባቱን ነው። ከደጋ ደግሞ ዲያቆን ዘማርያም ደግሞ ሌሎችን ደግሞ ይገልጽልናል ማለት ነው እና በደንብ አድርገን understand እናደርጋቸዋለን። ስለዚህ ቅዱስ አትናቴዎስ እኛ የምንቀበልባቸውን የምናምንባቸውን መጽሐፍቶች ልክ እኛ እንደምናምናቸው አድርጎ የሚያስበው፣ እኛም የእሱን አርአያ ነው የምንከተለው። ስለዚህ እኛ የተሳሳተ ትምህርት አላስተማርንም፣ ለቤተ ክርስቲያን የማይጠቅሙ ትምህርትንም አላመጣንም። የክርስቶስንም አምላክነት የሚያንቋሽሹ ዝቅ ዝቅ የሚያደርጉ መጽሐፍቶችም አይደሉም። ስለዚህ እነዚህን መረዳት ያስፈልጋል ለማለት ነው። የሚቀጥለው ደግሞ እናንተ ደግሞ የተወሰነ ሀሳብ ስጡበት። ውሃ ደግሞ ትንሽ ጎንጨት እንበል።
እሺ፣ እግዚአብሔር ያክብርልን። በእንተ 80 አሃዱ መጽሐፍ ቅዱስን የምንመለከተው በነገራችን ላይ ፕሮቴስታንቶች ከማይቀበሏቸው ከነዚህ ከመጽሐፈ ባሮክ ከነዚህ መጽሐፍቶች ውስጥ በጣም በሚገርማችሁ 180፣ በጣም የሚገርማችሁ በጣም ብዙ ናቸው መጽሐፍቶች፣ almost ከገጽ 125 ከ246 ድረስ ይሄ መጽሐፍ ነው። The Case for the Deuterocanonical Evidence and Argument። ለምን በተለይ ከ80 አሐዱ መጽሐፍ ቅዱስ እንድንቀበል የሚያስገድዱ evidence ኦች፣ ማስረጃዎችና argument ኦችስ አብሮ የያዘ ነው። ይሄ መጽሐፍ ብትገዙ ጥሩ ነው። በተለይ እዚህ አማዞን ላይ መግዛት እድል ያላችሁ ሰዎች እች መጽሐፍ Holy Bible ይላል፣ The Case for the Deuterocanonical Evidence and Argument የተባለው መጽሐፍ ብታነቡ አሁን ያልናቸው የምናወራቸውን ነገሮች ማጣቀሻ። እሺ፣ የመጀመሪያ የምናየው መጽሐፈ ባሮክ ነው። መጽሐፈ ባሮክ፣ The Book of Baruch፣ ገና ሲጀምር እንደሚናገረው የኬልቄው ልጅ ሴዴቅያስ፣ የሴዴቅዩ ልጅ የማሴው ልጅ ኔሪዩ፣ የኔሪዩ ልጅ ባሮክ ይላል። ወደ ባቢሎን የጻፈው መጽሐፍ ነገር ይህ ነው ይላል። ገና መጽሐፈ ባሮክ ራሱ ሲጀምር እንደዚህ ነው የሚለው። ስለዚህ የማን ልጅ ነው የሚለው? የኔሪዩ ልጅ። ይኸው መጽሐፈ ባሮክ ሲጀምር የተናገረው ነው። ግን 66ቱ መጽሐፍ ቅዱስ ላይ ደግሞ ስናነባው እዛው ትንቢተ ኤርሚያስ ላይ ቃል በቃል ይሄ ቃል ተጽፎ እናገኛለን። እዚሁ ትንቢተ ኤርሚያስ ላይ በምዕራፍ ትንቢተ ኤርሚያስ፣ ይቅርታ፣ ትንቢተ ኤርሚያስ ምዕራፍ 36 ቁጥር 4 ላንብብላችሁ፣ ተመልከቱ። 36:4 ላይ እንዲህ ይለናል። ኤርሚያስም የኔሪያን ልጅ ባሮክን ጠራ ይላል። የማን ልጅ ይላል? የኔሪያን ልጅ ባሮክን ጠራ ይላል። አሁን የ66 መጽሐፍ ቅዱስ ነው፣ ትንቢተ ኤርሚያስ ነው፣ ምዕራፍ 36 ቁጥር 4 ላይ። ስለዚህ ከየት ግን እንደምተሰናስሎ እንዴት እንደወጣ በዚህ እንረዳለን። ስለዚህ ባሮክ ባሩህ ይሉታል። ባሩህ ቢን ኔሬህ ይላል። ምክንያቱም የማን ልጅ ስለሆነ ነው፣ የኔሬ ልጅ ነው። እዚህ ጋር እንደምታዩት የኔሪዩ ልጅ ባሩክ ይላል። ኔራህ ይባላል። ቢን ማለት ልጅ ማለት ነው። ወልደ ዳዊት፣ ወልደ አብርሃም እንደሌለ ክርስቶስን ልጅ እንደማለት ነው። የአብርሃም ልጅ፣ የዳዊት ልጅ የሚለው። እዚህ መጽሐፈ ባሮክ ምዕራፍ 1 ቁጥር 1 ላይ ስለዚህ ይናገር። ከዛ እዚሁ ትንቢተ ኤርምያስ 66 መጽሐፍ ቅዱስ ላይ ደግሞ 36:4 ቅድም እንዳነበው የኔሪያን ልጅ ባሮክ ጠራ ይላል። እሺ፣ በአጭሩ እኛ የምናየው ምን ምንድን ናቸው ነው። በዚህ እንዚራ ስብሐት ላይ ደግሞ ወደኛ አባቶች ደግሞ ቀረብ ስንል እንዚራ ስብሐት ላይ አባ ጊዮርጊስ ዘጋስጫ ሙዳየ በለስ አንቲ ይላታል እመቤታችንን። ሙዳየ በለስ አንቲ ዘአቤሜሌክ ይልና ወመጽሐፈ ባሮክ ወልደ ኔሪዩ ይላል። አይታችኋል? እንዝራ 7 ላይ ባሮክን ማን ነው የሚለው? ወልደ ኔሪዩ። እችን ቢን የምትለዋን ቃል ለመተካት ነች። ባሮክ ቢን ኔራህ፣ የኔሪዩ ልጅ ባሮክ መሆኑን እዚህ ተናግሯል። እሺ፣ መጽሐፈ ባሮክ በካቶሊክ፣ በምስራቅና በኦሪየንታል ቤተክርስቲያናት ዘንድ canonical book ነው። በማን? በካቶሊክ፣ በምስራቃውያንና በኦሪየንታል ቤተክርስቲያናት ዘንድ canonized ሳይሆን canonical book ነው። እሺ፣ ማቴዎስ ወንጌል አንድምታ ራሱ ጠቅሶታል። በጣም የሚገርማችሁ ማቴዎስ ወንጌል አንድምታ ላይ ትርጓሜው ላይ ምዕራፍ 2 ቁጥር 1 ላይ ሰብአ ሰገል ይዘው የመጡትን አምሃ ሲናገር አንድም ይላል ባሮክ ይላል አቴና ወርዶ፣ ግሪክ ማለት ነው፣ 13 ያህል ልሳን ቋንቋ ተምሯል። ማን? ባሮክ። ከዛ ምን ብሏቸዋል እነሱ? ያን ጊዜ ዛሬ የሀገራችሁ ንጉሥ አለ የሚገብረውን ኋላ በሀገራችን ከኛ ወገን ንጉሥ ተወልዶ ይላል። ማን እሱ ንጉሥ? ክርስቶስ ይገብረዋል ብሎ ነግሯቸው ነበረና ይህንን ይዘው መጥተዋል። ሰብአ ሰገል ማን የነገራቸው? ባሮክ። ከድነት ጋር ይገናኛል ማለት ነው። ወንጌለ ማቴዎስ አንድምታ ትርጓሜ ላይ ምዕራፍ 2 ቁጥር 1 ላይ የምታገኙት አንድምታ አንድም ባሮክ ይላል አቴና ወርዶ ይላል 13 ያህል ልሳን ተምሮ ይላል። እንግዲህ 13 ቋንቋዎችን ማወቅ ቀላል ነገር አይደለም በብሉይ ኪዳን ዘመን። ከዛ ምን አላቸው? እናንተ የሀገር ሰዎች ሆይ፣ ዛሬ የሀገራችሁ ንጉሥ የሚገብረው ንጉሥ ኋላ በሀገራችን ከኛ ወገን ንጉሥ ተወልዶ ይላል። ማነው እሱ ንጉሥ ተወልዶ? ክርስቶስ ይገብረዋልና ይሄ ንጉሥ ብሎ ነግሯቸው ነበርና ይህንን ይዘው መጥተዋል ሰብአ ሰገል። ባሮክ ተናግሮ ነበር ማለት። ይሄን የት የምናገኘው? ወንጌለ ማቴዎስ አንድምታ ላይ እናገኘዋለን ማለት ነው። እሺ፣ ጀሮም ባሮክን በ Vulgate ትርጉም ውስጥ አካቶታል። በነገራችን ላይ ጀሮም ስለዚህ በ Vulgate ውስጥ ከትንቢት ኤርሚያስና ከሰቆቃ ኤርሚያስ ጋር ከነቢያት ትንቢት መጽሐፍ ጋር አብሮ ጨምሮታል ማለት ነው። እሺ፣ የቀደምት አባቶች ጠቅሰውታል ወይ? አዎ። ለምሳሌ ማን? አቴናጎራስ። በነገራችን ላይ አቴናጎራስ dated መቼ ነው የሚለው? 177 በመጀመሪያው መቶ ክፍለ ዘመን የነበረ አባት። ከየት የጠቀሰው? መጽሐፈ ባሮክ ምዕራፍ 3 ቁጥር 35። በጣም የሚገርም ነው። መጽሐፈ ባሮክ 3:35 ይኸው ላንብብላችሁ። 3:35 ከየት የጠቀሰው አቴናጎራስ? ከመጽሐፈ ባሮክ። የትኛው መጽሐፉ ላይ? Epiloia for the Christian chapter 9 The Testimony of the Prophets በተባለው መጽሐፍ አቴናጎራስ ጠቅሶታል። ከየት ጠቅሶ? ከመጽሐፈ ባሮክ። ኋላ የመጡ ናቸው፣ ኋላ የመጡ ናቸው የሚሉ ሰዎች በ177 ዓመተ ምህረት ላይ እኮ የተጠቀሰ መጽሐፍ እኮ ነው መጽሐፈ ባሮክ። እንዴት ከኋላ የመጣ ይባላል? አቴናጎራስ እኮ chapter 9 ላይ The Testimony of the Prophets በተባለው መጽሐፉ ላይ ጠቅሶታል እኮ መጽሐፈ ባሮክ። አንድ ሁለተኛ በጣም የሚገርማችሁ እዚህ ኢየሩሳሌም ምዕራፍ 4 ቁጥር 4 ላይ የሚናገረው አለ። እዚህ መጽሐፈ ባሮክ ላይ ይሄ እዚህ ጋር ላንብብላችሁ። መጽሐፈ ባሮክ ምዕራፍ 4 ቁጥር 14 ላይ ይላል። 4:14 ላይ ተመልከቱ። ኢየሩሳሌም ወደ ምስራቅ እይ፣ ከፈጣሪሽ ከእግዚአብሔር ዘንድ የመጣልሽ ተድላ ደስታውንም አስተውይ ይላል። ይሄ ላይ ነው ያለው መጽሐፈ ባሮክ ምዕራፍ ስንት? 4 ቁጥር ስንት? 14። ምን የሚል? ኢየሩሳሌም ሆይ ወደ ምስራቅ እይ፣ ከፈጣሪሽ ከእግዚአብሔር ዘንድ የመጣልሽን ተድላ ደስታ እዩ ይላል። Look toward the east, O Jerusalem። በጣም ነው የሚገርመው። ይሄን የጻፈው ደግሞ ማነው? ሄሬኔዎስ Against Heresies በተባለው መጽሐፉ ላይ book 5 chapter 35 ላይ። ከየት የጠቀሰው ይሄን? ከመጽሐፈ ባሮክ። ማን የጠቀሰው ይሄን? ሄሬኔዎስ። በጣም ግሩም ነው በእውነት። ይሄ ለምንድን እዚህ እንትን slide ላይ ያገናኘ ነው? መጽሐፉ እዚህ ጋር ማንበብ አለብን። መጽሐፍ ቅዱስ ላይ ቃሉ መኖሩን አንድ፣ ሁለተኛ ሄሬኔዎስ ለመጥቀሱ ደግሞ እቺ ከለሯ ብቻ ለብቻዋን እዚህ ጋር እንደተለየችው Against Heresies መድፍነ መናፍቃን ማለት ነው በተባለው መጽሐፉ ላይ ሄሬኔዎስ book 5 chapter 35 ላይ ጠቅሶታል። ከየት ላይ ጠቅሶ? ከመጽሐፈ ባሮክ ምዕራፍ 4 ቁጥር 4 ላይ። ዲድስቅልያ ላይም አለ ይሄ ቃል ምዕራፍ 30 ላይ። ዳግመኛም ባሮክ ይላል። ተመልከቱ፣ ባሮክ እርሱን የሚመስለው ሌላ የለምና አምላካችን ነው፣ እርሱንም የሕይወት መንገድ ሁሉ አገኘ። ለአገልጋዩ ያዕቆብ ለወዳጁ እስራኤልም ሰጠው። ከዚያም በኋላ በምድር ተገለጠ፣ እንደ ሰውም ተመላለሰ። ይህን ኬቱ ማነው? ኬት ዲድስቅልያ ተመልከቱ። እንግዲህ ዲድስቅልያ የሐዋርያት ትምህርት ነው። ምዕራፍ 30 ቁጥር 36 ላይ እናገኘዋል። ይሄንን ተረዳን ማለት ነው። እሺ፣ ከእንደገና እዚሁ ባሮክ ላይ 5:8 ላይ ተመልከቱ። ይሄ ማለት ነው መጽሐፈ ባሮክ እዚህ ምዕራፍ 5 ነው። ቁጥር 8 ተመልከቱ። ቁጥር 8 ላይ ይላል፣ እስራኤልን በእስራኤል ፈጣሪ በእግዚአብሔር ትእዛዝ በተድላ በደስታ በጌትነቱም ብርሃን በቸርነቱና በይቅርታውም ዛፉ ሁሉ በጎ መዓዛ ያለው እንጨቱም ሁሉ ይጋርዳቸው ይላል። አሁን ማጠቃለያው ይሄ 8 ላይ ይሄው መጽሐፍ በጣም የሚገርማችሁ ማን ጠቅሶታል? ሄሬኔዎስ። ከየት የጠቀሰው? ከዚሁ ከመጽሐፈ ባሮክ ምዕራፍ ስንት? 5 ቁጥር 8 ላይ። አንዱ ቢጠቅሱት ጥያቄ ምንድን ነው? የቀድሞ አባቶች ከነዚህ መጽሐፍቶች ጠቅሰው አላስተማሩም ለሚሉ ማለት ነው። ውሸት ነው፣ ጠቅሰው አስተምረዋል። ይኸው እንደምናየው ሄሬኔዎስ Against Heresies በተባለው መጽሐፉ ላይ chapter ማን ነው 35 book 5 ላይ ጠቅሶት እናገኛለን። እሺ፣ አሁንም እዛው ባሮክ ላይ እንደው ድምት እናርጋት ብዬ ነው መጽሐፈ ባሮክን ምዕራፍ 3 ቁጥር 9 ላይ እንዲህ ይለናል። ባሮክ 3:9፣ ይኸው መጽሐፈ ባሮክ ነው ይሄኛው፣ ምዕራፍ 3 ቁጥር 9 ላይ እንደዚህ ይለናል። ተመልከቱ ምን እንደሚል። እስራኤል ምንድን ነው ይላል። እሺ፣ በጠላት ሀገር ለምን ኖረ ይላል። ከዛ ከላይ ምን እንደሚለው፣ እስራኤል ድህነትን ያለበትን ትእዛዝ የጥበብን ምክር ስማ ይላል። ተመልከቱ፣ እስራኤል ድህነት አይደለም። እቺ የብዙሃን ውሃ ህ ስትሆን ድህነት ነው የሚሆነው። ሀሌታ ህ ስትሆን ደግሞ ድህነት ማጣት ነው የሚሆነው። እስራኤል ድህነት ያለበት ትእዛዝ የጥበብን ምክር ስማ ይላል። እስራኤል ምንድን ነው? በጠላትስ አገር ለምን ኖር ይላል። ምን ይላል እዚህ ጋር? እስራኤል ድህነት ያለበትን ትእዛዝ የጥበብን ምክር ስማ ይላል። ይሄው ቃል የሚገርማችሁ መጽሐፈ ባሮክ 4:4 ላይም ይሄው የፈጣሪያችን የእግዚአብሔር ቸርነቱ በእኛ ታውቋል፣ እስራኤል እኛ የተደነቅንን ይላል። እዚህ ባሮክ ላይ 4:4 ላይ፣ ይሄው ባሮክ 4:4 ላይ ምን ይላል? የፈጣሪያችን የእግዚአብሔር ቸርነቱ በእኛ ታውቋልና እስራኤል እኛ የተደነቅንን ይላል። ይሄ በማን ተጠቅሷል? በቀለሜንጦስ ዘእስክንድርያ። በጣም የሚገርማችሁ ቀለሜንጦስ ዘእስክንድርያ እስራኤል ሆይ የሚለው ይህን ቃል በቃል ይህንን የባሮክን 4:4 ባሮክን 3:9 ማን ጠቅሶታል? ከለሜንጦስ ዘእስክንድርያ book 1 chapter 10 ላይ ጠቅሶት እናገኛለን። አሁን እዚሁ ባሮክ ላይ ተመልሳችሁ 3:35 ላይ 3:30 ላይ እንደዚህ ይላል፣ የጥበብን ስራ ሁሉ ይላል። 3:30 ላይ እንግዲህ ተመልከቱ፣ ይሄኛው ማለት ነው። የጥበብን ስራ ሁሉ እሱ አገኛት፣ ለባለሟሉ ለያዕቆብ ለወዳጁም ለእስራኤል ሰጠው። ከዚህ በኋላ በምድር ተገለጠ፣ እንደ ሰውም ሆነ። ማን? ክርስቶስ። አስቀድሞ የተናገረው አያችሁ መጽሐፉ ባሮክ። ከዚህ በኋላ እንደማን በምድር ተገለጠ፣ ምን እንደ ሰውም ታየ ይላል። ማን የተናገረ ይሄንን? በጣም ይገርማችሁ ካፕሪያኖስ of Carthage፣ ቆጵሪያኖስ። እንደውም ይገርማችሁ ባሮክ ከማን ነው የሚቆጠር ብለናል? ከትንቢተ ኤርሚያስ አይደለ? ቅድም ያለው moreover in Jeremiah ነው የሚለው። Jeremy የሚለው ማን ነው? ጀርሚያ የሚለው ኤርሚያስን። ጥቅሱ የሚገኘው ግን የት ላይ ነው የሚገኘው? መጽሐፈ ባሮክ። ለምን ባለፈው ስንማማር ትዝ ይላችሁ እንደሆነ መጽሐፈ ባሮክ ራሱ የሚቆጠረው ከማን ነው ያልነው? ሁላችንም ትዝ ይላችኋል። ባለፈው ስናነበው መጽሐፈ ባሮክ ራሱ የሚቆጠረው ከማን ነው? ከትንቢተ ኤርሚያስ። ለዛም ነው እዚህ መጽሐፍቶች ላይ ስታወጡ፣ ዝርዝር ስታወጡ ራሱ ዝርዝሩን ሲናገር ትንቢተ ማን ነው? መጽሐፈ ባሮክን ከማን ነው የሚቆጥረው? ከትንቢተ ኤርሚያስ ጋር አብሮ ይቆጥረዋል። ምንም ሌላ ነገር ሳይገባ ማለት ነው። ዝርዝሮቹን ብታነቧቸው እንደዛ ታገኛላችሁ እንዳለ። ስለዚህ መጽሐፈ ባሮክ ቁጥሩ የሚቆጠረው ከማን ነው? ከትንቢተ ኤርሚያስ። ለዛም ነው እዚህ ጋር በግልጽ Jeremy ያለው የተናገረው። ምን ማለት ነው? ኤርሚያስ ማለት ነው። ትንቢተ ኤርሚያስ ላይ እናገኘዋለን ማለት ነው። ስለዚህ በትንቢተ ኤርሚያስ ላይ የተጠቀሰው በዚህ መጽሐፍ ላይ የተገኘው መሆኑን እንድታውቁት ያስፈልጋል ማለት ነው። የት ላይ የተጠቀሰው? ይሄንን Treatise ላይ Cyprian of Carthage 12 ላይ second book That Christ is God በሚለው መጽሐፉ ላይ።
ከማን ጠቅሷል ማለት ነው? ከመጽሐፈ ባሮክ ጠቅሶት እናገኛለን። በጣም የሚገርመው ሊዮን የጠቀሰ ሄሬኔዎስ of Lyon ደግሞ እቺ መጽሐፍ ናት። ድንገት አማዞን ላይ ለምታገኙ ሰዎች እንድታገኙት ነው። ባሮክ ምዕራፍ 3 ቁጥር 23 ላይ ያለውን፣ 3:23 ላይ ያለው ይሄኛው ማለት ነው። 3:23 ላይ ወደ ሰማይ ወጥቶ ሕግን የተቀበላት ከደመናትስ ያወርዳት ማን ነው? ባህሩን ተሻግሮ ሄዶ ያገኛት በቀይስ ወርቅ ገዝቶ ያመጣት ማን ነው? ይሄ ትዝ አይላችሁም? ቅዳሴ አትናቴዎስ ማን ነው? ዲዮስቆሮስ ላይ የጥበብ ሀገሯ ወዴት ነው? ማደሪያዋስ ወዴት ነው? የሚል ቃል ማለት ጎዳናዋስ ወዴት ተገኘ? መዋቲ ጎዳና አያውቃትም፣ በሰው ዘንድም የለችም። ከዛ መጨረሻ ምን ይላል? ጥበብሰ መድኃኒነ ውእቱ፣ ጥበብስ ግን መድኃኒታችን ኢየሱስ ክርስቶስ ነው ይላል። ይሄ ከየት የተወሰደው? ከመጽሐፈ ባሮክ። እግዚአብሔር ያሳያችሁ። ይኸው ላንብብላችሁ። ወደ ሰማይ ወጥቶ ሕግን የተቀበላት ከደመናት ሲያወርዳት ማን ነው? ባህሩን ተሻግሮ ሄዶ ያገኛት በቀይስ ወርቅ ገዝቶ ያመጣት ማን ነው? ጎዳናዋን የሚያውቅ ፍለጋዋንም የሚያስብ ማን ነው? ሁሉን የሚያውቅ ጌታ ያውቃታል። ሰማይና ምድርን የፈጠረ እግዚአብሔር በእውቀቱ አገኛት። ብርሃኑን ያመጣላቸው በብርሃኑም ጸንተው ይኖራሉ። በጣም ይገርማል። ከዋክብትም በጊዜያቸው ያበራሉ፣ በዚህም ደስ ይላቸዋል። ይጠራቸዋል፣ እሱን የሚመስል ሌላ የለምና ፈጣሪያችን ወደ አንተ መጣን ይላሉ። የጥበብን ስራ ሁሉ እሱ አገኛት። ከባለሟሉ ለባለሟሉ ለያዕቆብ ለወዳጁ ለእስራኤል ሰጠው። ከዚህ በኋላ በምድር ተገለጠ እንደ ሰውም ሆነ ይላል። በጣም ይገርማቸው። ይህን ማን የጠቀሰው? ሄሬኔዎስ። ከየት ነው quote ያደረገው? ባሮክ 3:38 ላይ። ሄሬኔዎስ አሁን የነበረውን እንዳለ ሙሉን አንብቦት ተርጉሞት የትኛው መጽሐፉ ላይ? አሁን እዚህ ላይ ያልኳችሁ መጽሐፍ The Demonstration of the Apostolic Preaching በተባለው መጽሐፉ ላይ። ማን? ሄሬኔዎስ። ስለዚህ የቀደምት አባቶች እነዚህ መጽሐፍቶች አልጠቀሱም ብሎ የሚናገሩ ሰዎች ደህና ናችሁ ወይ? ምን ያክል እርግጠኛ ናችሁ ብሎ መጠየቅ እጅግ በጣም አስፈላጊ ነው። ስለዚህ የምንጠቅሰውን ባለብ ጥቅስ በሙሉ እያንዳንዷን ከመጽሐፍት ማሳየትና ማስረዳት ከኦርቶዶክሳውያን የሚጠበቅ ነው። ስለዚህ የሄሬኔዎስን ከዚህ ያነሳል። ትንሽ ደግሞ ቀጠል ደግሞ ከወንድሞቻችን ደግሞ መጽሐፈ ጥበብ ደግሞ ይጠቀሳል፣ ደግሞ እሱ እናሳያለን። እግዚአብሔር ያክብርልኝ።
አንድ ትልቅ ነገር መታወቅ ያለበት የኦርቶዶክስ ተዋሕዶ አማኞች እረኛችን ኢየሱስ ክርስቶስ ነው። ከሱ ሌላ እረኛ የለንም። ልጁ ያለው ሕይወት አለው። ካንተ ወዴት እንሄዳለን? ከጌታችን ከኢየሱስ ክርስቶስ ከእውነተኛው እረኛችን ተለይተን ወዴትም አንሄድም እና መጽሐፍቶቻችንም የሚነግሩት ያንን ነው። ቅድም በጣም ቃለ ሕይወት ያሰማልን በደንብ አድርገን ያቀረብከው መጽሐፈ ባሮክ ላይ ያለውን ነገረ ክርስቶስን ቅድመ ስጋዌ ጌታችን መድኃኒታችን ኢየሱስ ክርስቶስ ስጋ ከመልበሱ ሰው ከመሆኑ በፊት የነበረውን አስቀድሞ ትንቢት የተናገረ፣ እንደውም አቴናጎራስ፣ እንደውም ቅዱስ አቴናጎራስ ምካቴ ሃይማኖት ነው የሚባለው apologetic ነው። በዛ ጊዜ ፍልስፍና የተማረ ሰው ነው። በዛ ጊዜ ወደ ክርስትና ከመጣ በኋላ ለክርስትና ጠበቃ የነበረ ሰው ነው እና ባሮክን እውነተኛ ነቢይ ብሎ ይናገራል እዛ ላይ። ስለዚህ እኛ አባቶች ያስተማሩትን አባቶች የጠቀሱትን ማስተማራችን የሚያስነቅፍ አይደለም። ይሄን ያህል በየሰዓቱ እየወጣን ንትርክ ሁላ መፍጠር የሚያስፈልግ አልነበረም። ፕሮቴስታንቶችም ቢሆን ይህን መጽሐፍ ቢጠቀሙበት የሚጎዱት ነገር የለባቸውም። አንዳንዶቹ እነዚህ መጽሐፍት ካየን ከጌታ ይለዩናል፣ አንዳንዶቹ ጥንቆላ አለባቸው ምናምን ይላሉ እና ያ የራሳቸው መረዳት ነው። ምናልባት ቀስ ብለን ተረጋግተን ብንደማመጥ ማንኛችንም የማይጎዳ ትምህርት የምናገኝበት እና ቅድም የተናገርኩት እነዛ 40 አባቶች ሲጠቅሱ እያንዳንዳቸው የእነዚህን መጽሐፍቶች አምላካዊ መጽሐፍ መሆናቸውን የቀደሙት አባቶች በወሰኑ መሰረት ተቀብለውታል ማለት ነው። ስለዚህ ይህንን አጽንተን መያዝ አለብን ማለት ነው። 2 ሰዓት ተቀምጠናል። በጣም 2 ሰዓት ረጅም ጊዜ ነው ለእኔ መቀመጥ። አሁን ምናልባት ብዙ ነበር የነበረን እንግዲህ በይደር በይደር አባቶቻችን ይቆየን እንደሚሉት ይቆየን ይቆየን እያደረግን በሚቀጥለው ደግሞ የተቀረውን ጨርሰን ደግሞ ጀሮም እና ደግሞ ጆሴፈስን ደግሞ እናያለን። ጀሮም ማን ነው? ጆሴፈስስ የተናገረው ነገር ምንድን ነው? አንዲት ነገር ብቻ ሳይረሳ ለመናገር ፈልጋለሁ። ቅዱስ አትናቴዎስ የተናገር ላይ 22 መጽሐፍ ነው የሚሉት የብሉይ ኪዳን ጊዜ አይሁዶች መጽሐፍቶቹ እነዚህ አሁን ፕሮቴስታንቶቹ የሚጠቀሙባቸው መጽሐፍቶች 22 መጽሐፍ ነው የሚላቸው። ያ ስላለ ከፕሮቴስታንቶች ይጎላሉ ማለት አይደለም። አንድ አይነት መጽሐፍ ናቸው። ግን ለምሳሌ 12ቱን የነቢያት መጽሐፍት አንድ አድርገው ነው የሚቆጥሩት። 22 ያደረጉበት ስለ ሁለት ምክንያት ነው ይላሉ። አንደኛው የአይሁዶች alphabet ነው። የፊደላቸው ዝርዝር 22 ስለሆኑ እነዛ ለምሳሌ መዝሙረ ዳዊት ምዕራፍ 118 እና ወይም ደግሞ 119 ላይ አለ። ይሄ የእግዚአብሔር ስምን የሚገልጹት 22ቱን ነው። ለዛ ለማስታወስ ነው ይህን መጽሐፍ። ሁለተኛው ደግሞ 22ቱ ስነ ፍጥረትን ለመናገር ነው። በቤተ ክርስቲያናችን ትምህርት ላይ ስለ ኦሪት ዘፍጥረት ስንማር እግዚአብሔር ፍጥረታት ሲፈጥር 22 ስነ ፍጥረታት ናቸው። የሚበሩ አንድ፣ በልባቸው የሚሳቡ ሁለት፣ በእግራቸው የሚሄዱ ሶስት እየተባሉ 22 ስነ ፍጥረታት ይቆጠራሉ ማለት ነው። ከዛ በዋናነት ደግሞ 22ቱ ደግሞ ቀድሞ የነበሩ ደግሞ ታላላቅ አባቶች ናቸው። ስለዚህ አይሁዶች ያን ያደረጉበት እነዚህን ነገሮች ለማስታወስ ነው። ቅዱስ አትናቴዎስም ግን በነበረበት ጊዜ አይሁዶቹ እነዚህን መጽሐፍቶች በተለያየ ቁጥር ይናገራሉ። በ22 ቁጥር ሲሉ ግን የተለያዩ አንዳንዴ መጽሐፍቶቻቸው ይመሳሰላሉ፣ አንዳንዶች ጊዜ አይመሳሰሉም። ስለዚህ ይህንንም ከግምት ውስጥ ማስገባት አለብን ማለት ነው። እና እንግዲህ ቅዱስ አትናቴዎስን የፕሮቴስታንቶች የሚያዩበትና እኛ የምናይበት መንገድ በጣም የሰማይና የምድር እንደሚለያይ የተጠቀሰው ለሌላ ነው። ቅዱስ አትናቴዎስ የሰጠው reaction ነው፣ የአጸፋ መልስ ነው። በፍርጊያ ለነበሩ የምንፍቅና ትምህርትን አስነስተው ቀድሞ የነበሩ የብሉይ ኪዳን መጽሐፍትን ለመካድ የሞከሩትን እንዳይካድ እነዛ መጽሐፍትን እኛ እንደምንቀበላቸው እነዛ መጽሐፍቶች ደግሞ የሕይወት ምንጭ የሚገኝባቸው መጽሐፍት እንደሆኑ አስረግጦ የተናገረበት ለከሃዲዎች እንጂ ለእኛ እየነገረን አይደለም። ምን የሚነግረን ለፕሮቴስታንቶችም አይደለም የሚነግረው፣ ለኦርቶዶክሶችም አይደለም የሚነግረው። የሚናገረው እሱ በወቅቱ ለተነሱ መናፍቃኖች መልስ ከሰጠ በኋላ ለክርስቲያኖቹ ግን እንዲጠነቀቁ ያሳስባቸዋል ማለት ነው። እና ይህንን ይዘን በፍቅር በሰላም ብንኖር እውቀትን ደግሞ ትክክለኛውን ደግሞ ከቤተ ክርስቲያን ጠይቀን ብንረዳ። እኔም አሁን ሊቅ አይደለሁም። በጣም ብዙ የተማሩ ሰዎች ብዙ የሚያውቁ አሉ። ትንሽ ያወቅኳትን ነው እንደ ገደል ማሚቶ ያስተጋባሁት። ስለዚህ ሌሎች ደግሞ አሉ ከኛ የበለጠ ሊያስተምሩን የሚችሉና በቀላሉ ዝም ብለን ተነስተን ብቻ ስላነበብን ብቻ ሁሉ እናውቃለን ማለት ቲክቶክ አሁን አስቸጋሪ የሚያደርገው ያ ነው። ለመወያየትም ያስቸግራል። ይወጣል አንድ ጥቅስ ያነባል አንድ ሰው፣ ይኸው ትክክል ነው እኔ የተረዳሁት ይላል። ስለ እሱ መረዳት አለ የሚነገረው። መጽሐፍ ቅዱስ ሀሳቡ አስቀድሞ በጥንት የታወቀ ነው። ያን ሀሳብ ጠብቀን መሄድ ላይ ነው ዋናው ነገር እና ይህንን ለማለት ነው። እና እኔ ያለኝ ጊዜ አልቆብኛል። ምናልባት እናንተ የምታስቡት ነገር ካለ ወይ ደግሞ የመጠቅለያ ሀሳቤን ከመናገር በፊት በሚቀጥለው በ5 ደቂቃ ውስጥ አንዳንድ ነገር ያሳውቀኝ ለማለት ፈልጋለሁኝ። ሀሳብ መስጠት የሚፈልጉ ሰዎችም አንዳንድ ነገር ቢሰጡ ጥሩ ነው።
እሺ ይቅርታ ግን እኔ እሺ ተሜ ቀጥል። እሺ
ዲያቆን ይቀጥል፣ ቀጥል፣ ኧረ ቀጥል።
እሺ አንድ 5 ደቂቃ ብቻ፣ 5 ደቂቃ ብቻ የምፈልገው እቺን ላሳይ ብዬ ነው። ይሄ አሁን ቅድም የጠቀሰው ተረፈ ባሮክ አለ፣ አይታችሁ ከሆነ ተረፈ ባሮክ ይልና የ2000 መጽሐፍ ይላል የኤርሚያስ ትንቢት ውስጥ የሚካተተው ራሱ የሚቆጠረው ከማን ነው? ከትንቢት ኤርሚያስ ነው። ስለዚህ ባሮክ ሲል ተረፈ ባሮክ ከማን ነው የሚቆጠረው? እዚህ የ2000 ዓመተ ምህረት መጽሐፍ ቅዱስ ራሱ የኤርሚያስ ትንቢት። እሺ አሁን የምፈልገው መጽሐፈ ባሮክን አይተናል። መጽሐፈ ጥበብን ባጭሩ ነው። The Book of Wisdom ነው። መጽሐፈ ጥበብ ወይ ደግሞ ጥበበ ሰለሞን በ70 ሊቃናት Septuagint መጽሐፍ ዝርዝር ውስጥ ያለ ሲሆን በሃይማኖት ሮሚያ፣ በካቶሊክ ማለት ነው። ሃይማኖት ሮሚያ ስንልና የምስራቅ ኦርቶዶክስ ቤተክርስቲያን ዘንድ ቀኖና ውስጥ ገብቷል። በጣም የሚገርማችሁ የሰርዴሱ መሊጦን፣ መሊጦን of ሰርዴስ፣ አውሳቢዮስ ዘቂሳርያ መሊጦን ይላል አንድ። ሁለተኛ አውግስጢኖስ On the Christian Doctrine በተባለው book 2 ላይ እና chapter 8 ላይ consider Wisdom of Solomon as part of the Old Testament። መሊጦን የተባለው የሰርዴሱና ይኸው እዚህ ያለላቸው ስንጨርስ ይህንን attach አደርገዋለሁ ቴሌግራም group ላይ፣ እሺ፣ አትቸገሩ። የቱ መጽሐፍ ላይ እንደሚገኝ፣ የት book ላይ እንደሚገኝና ማን እንዳለው ጭምር ማለት ነው። ከነጋ ደግሞ አውግስጢኖስ On the Christian Doctrine በተባለው መጽሐፉ ላይ ጥበበ ሰለሞን ምን ብሎ ይጠቅሳሉ? Part of Old Testament ብሎ ይጠራሉ። ይሄ ብቻ አይደለም። የሚገርማችሁ መጽሐፈ ጥበብን the Council of Rome፣ የሮሙ ጉባኤ በ382 የሆነው፣ የሂፖ ጉባኤ በ393 የሆነው፣ even የካርቴጂያው ጉባኤ በ397 እና ሁለተኛው የካርቴጂያ ጉባኤ 414፣ 419 ይቅርታ፣ እነዚህ ሁሉ ጉባኤያት ምን ያደርጋሉ? ይሄ የቀኖና መጽሐፍ እንደሆነ ይናገራሉ። ማን? መጽሐፈ ጥበብ። መጽሐፈ ጥበብ እንግዲህ ተመልከቱ፣ Council of Rome ጭምር ማለት ነው። Council of Hippo ማለት ነው። Council of የካርቲጃ ጉባኤ የመጀመሪያው ሁለተኛው፣ የፍሎረንሰስ ጉባኤ ራሱ፣ የካቶሊኮች የሚቀቡት Council of Trent ራሱ ጭምር ይቀበሉታል። የኛ አይደሉም እነዚህ ጉባኤያት፣ ግን እነሱ ጭምር ይቀበሉታል። እነዚህ መታወቅ አለባቸው። እሺ፣ የተወሰኑ ነጥቦችን ብቻ pick አድርጌ ላቅርብ። ለምሳሌ ቆጵሪያኖስ እዚህ መጽሐፈ ጥበብ ላይ ያለውን ምዕራፍ 3 ቁጥር 4 ያለውን ጠቅሶ ሲያስተምር እናገኘዋለን። ማን? ራሱ ቆጵሪያኖስ። ይኸው ምዕራፍ 3 ቁጥር 4፣ ቶሎ ቶሎ ብዬ ልጨርስ። በሰው ፊት ሞቱ ቢባል አለኝታቸው በእግዚአብሔር ዘንድ ሞት የሌለበት ፍጽምት ሕይወት ናት ይላል። ይህንኑ ቃል Wisdom 3:4 ማን የጠቀሰው? ቆጵሪያኖስ። የትኛው treatise ላይ? 12ኛው ላይ፣ ከእንደገና Third Book ላይ ጠቅሶታል ይሄን። እሺ፣ አሁንም ቆጵሪያኖስ በጣም ይገርማችሁ ጥበበ ሰለሞንን ምዕራፍ 4 ቁጥር 11 ጠቅሶ አስተምሯል። 4:11፣ 4:11 ማለት ይሄ ነው። ምዕራፍ 4 ቁጥር 11 ላይ እዚህ ጋር እንደምታነቡት ክፋት እውቀትን ሳትለውጥበት ይህም ባይሆን ሐሰት ሰውነቱን ሳታስትበት በሞት ተነጥቆ ይላል። ከዛም ይላል ዝቅ ብሎ የክፋት ቅናት በጎ ስራዎችን ያጠፋልና። ይህንን እንዳለ ሙሉ ማን ጠቅሶት እናገኛለን? ቆጵሪያኖስ፣ Wisdom ጥበበ ሰለሞን 4:11። እነዚህ መጽሐፍቶች የሐሰት ቢሆኑ ኖሮ ቆጵሪያኖስ ለምን ጠቀሰው? ከእነዚህ መጽሐፍቶች ቆጵሪያኖስ እንበል። እሺ፣ ጎርጎሪዎስ ደግሞ እንጥቀስ። ቅዱስ ጎርጎሪዎስ ዘኑሲስ የት ጠቀሰ መሰላችሁ? መጽሐፈ ጥበብ ምዕራፍ 1 ቁጥር 4 ላይ ያለችው፣ ገና እዚህ ስትጀምሩ ያለችው ማለት ነው። መጽሐፈ ጥበብ ይኸው ምዕራፍ 1 ቁጥር 4 ላይ ቃል በቃል ዲያብሎስ በተንኮል በተተናኮላት ሰውነት ጥበብ አታድርምና ለኃጢአት በተገዛ ሰውነትም አታድርምና ይላል። ማን? ጥበብ። ይህን ማን ጠቀሰ? ጎርጎሪዎስ። ምን በተባለ መጽሐፉ? On Virginity የተባለው መጽሐፉ ላይ chapter 51:5 ላይ ማን የጠቀሰ ይሄንን? ጎርጎሪዎስ። እሺ፣ ተርቱሊያን ምን ጠቀሰ? ጠርጥሎስ ደግሞ መጽሐፈ ጥበብ 1:6ን ይኸው ተመልከቱ። መጽሐፈ ጥበብ 1:6ን ጠቅሷል። ይህንን መጽሐፍ ይሄን የጠቀሰውን ክፍል የት ነው የምታገኘው? ጠርጥሎስ ምን ላይ ነው? On the Soul በተባለው መጽሐፍ፣ በእንተ ነፍስ መጽሐፍ chapter 1:5 ላይ ታገኙታላችሁ። ይሄ ብቻ አይደለም። በጣም የሚገርማችሁ የቀደምት አባቶች እዚሁ ከመጽሐፈ ጥበብ ምዕራፍ 2 ቁጥር 24 ጠቅሰው አግኝተን እናገኛለን። እዚሁ ከላዩ ላይ ራሱ ማን የጠቀሰው ደግሞ ቀለሜንጦስ፣ የቅዱስ ጳውሎስ ደቀ መዝሙር ቀለሜንጦስ ለቆሮንቶስ በላከው መልእክቱ ላይ የቅዱስ ጳውሎስ የመጀመሪያው እንግዲህ ሰው ቀለሜንጦስ Wisdom ስንት 2:24 ጠቅሶት እናገኛለን። ታዲያ ከማን እንውሰድ? እንደውም ተርቱሊያን ደግሞ The Prescription Against Heresies ለመናፍቃን የጻፈው prescription አለ። ተርቱሊያን chapter 7 ላይ Wisdom 1:1 ጠቅሷል። መጽሐፈ ጥበብ ምዕራፍ 1 ቁጥር 1 ተመልከቱ። ይህ ዓለም የምትገዙ መኳንንት ጥበብን ውደዷት፣ የእግዚአብሔርንም ኃይል አስቡ፣ በበጎ እውቀት በሰፋ ልቦና ፈልጉት የሚለውን ጠቅሶት እናገኛለን። ማን የጠቀሰን? ተርቱሊያን የሁለተኛው መቶ ክፍለ ዘመን የስነ መለኮት ሊቅ። እሺ፣ ይሄንን ካየን መጽሐፈ ጥበብን ይበቃናል። 5 ደቂቃ በዛማ አበዛው መሰለኝ። እንደው ከቀደምት አባቶች ከ80 አሐዱ ጠቅሶ ያስተማረ ካለ ለሚል ሰው ይህን አስረጅ እናቅርብ ብለን ነው። ስንጨርሳት PowerPoint ቷን በሚቀጥለው ጊዜ ከመጽሐፈ ሲራክ ደግሞ እንጠቅሳለን። The Book of Sirach ደግሞ በየትኞቹ መጽሐፍቶች ተቀባይነት እንዳላቸው እናሳያለን። መቼ ፕሮግራሙ እንደሚሆን እንነጋገርና ከተወሰነ በኋላ በሚቀጥለው ክፍል ጊዜ እንነጋገራለን። ይቅርታ ባጎደል ነው፣ ባሳነስ ነው፣ ባጠመም ነው። እናንተ በመንፈስ ያላችሁ ሰዎች አቃንታችሁ ተረዱን። እግዚአብሔር ያክብርልኝ።
ዘማርያም ዲያቆን ቴዲ ቃለ ሕይወት ያሰማልን። ተስፊ ቃለ ሕይወት ያሰማልን። ዛሬ ላይ በጣም ድንቅ የሆነ ትምህርት ነው የተማርነው።
የቀረውን ለመቀጠል ወይ ሳምንት ወይም እንዴት ማድረግ እንዳለብን በውስጥ እንደዋወላለን። ዘማርያምዬ፣ አሁን ዛሬ ሙሉን የተማርነውን ትምህርት YouTube ላይ አስቀምጠዋል እናት ቤተክርስቲያን የሚለው። እኔም normal ለ YouTube አዲስ ስለሆንኩኝ ነው። ዛሬ የተማርነውን YouTube ላይ አስቀምጣለሁ። የዛሬዎችን መጽሐፍቶችን ደግሞ ዘማርያም ዘለቀ ቴሌግራም ቻናሉ ላይ እንደዛው መጽሐፍቶቹን ትምህርቱን ቁጭ ያደርጋል። ትምህርቶቹ እንዳያመልጡን፣ መጽሐፍ ቅዱስም ሲናገር ሕዝቤ እውቀት ከማጣቱ የተነሳ ጠፋ ነው የሚለውና ባለማወቅ መዳን የለም፣ በማወቅ ውስጥ ነው መዳን ያለውና ለማወቅ መዘጋጀት፣ የምናውቀውን ደግሞ ጥቂቷን እውቀት ደግሞ ከታላላቆች መስማት መማር ነውና ያንን YouTube ላይም ዘማርያም ዘለቀ፣ ቴሌግራም ላይም እናት ቤተክርስቲያን የሚል ዩቱቦች አሉ። ብዙ ዩቱበሮች እነሱም አስቀምጠውታል የዛሬውን ትምህርት። ከዛ ከዛ እንወስዳለን። YouTube ላይ የተቀመጠ ነገር ስለሚጠቅመን ነው። ስፒሮስ የሚለው ነገር ወይም ተስፌ የምትሉት ነገር ካለ በሉና አንድ ሰው እንቀበል ከተባለ እንቀበላለን። ካልሆነ ግን የሚቀጥለው ሳምንት ዕለት በትክክል በውስጥ እንትን ብለን እንቀጥላለን። ተባረክልኝ። ወይ ተስፊሽ ወይ የምትለው ነገር ካለ።
በጣም ደስ የሚል ነው። በእውነት አነሳስቶ ያስጀመረን አስጀምሮም ደግሞ ለዚህ ሰዓት ድረስ ያደረሰን እግዚአብሔር ስሙ የተመሰገነ ይሁን። ከታች ያላችሁ ከላይ ያላችሁ ምናልባት በንግግራችን ጥሩ ያልሆነ ቃላት ተጠቅመን ካስቀየምናችሁ በእግዚአብሔር ስም ይቅርታ እንጠይቃለን እና ሁሉ ነገር እንግዲህ ማሰሪያ አለው። የተነጋገርነውን ነገር ሁሉ የምንቋጨው እንግዲህ የምንደመድብበት ዛሬ የተነጋገርንባቸው ትምህርቶች ከመጀመሪያው አንስቶ ቀኖና ምንድን ነው? ቀኖናስ መወሰን ደግሞ ለአባቶች ለምን አስፈለጋቸው? ቀኖናውን ደግሞ የሚወስነው ስልጣን ያለው ማን ነው? ስልጣኑን ከየት አገኙት? ከዛ ደግሞ የቅዱስ አትናቴዎስ በተለይ ቀኖና ላይ ይሄ መልእክቱ 39ኛው መልእክት የሚያስተላልፈው መልእክት ምንድን ነው? እና ይህንን ለመረዳት የሚያስፈልጉ ነገሮችን ከዛ ደግሞ በተጨማሪ ደግሞ ወደ 40 የሚጠጉ አባቶች እነዚህን ትምህርቶች እየጠቀሱ እንዳስተማሩ በሄዱበት በተሰማሩበት ሁሉ ከነዚህ ትምህርቶች እየጠቀሱ ስለ ክርስቶስ ስለ አምላካችን ስለ መድኃኒታችን በመመስከራቸው መከራ መስቀልን እንደተቀበሉ ብዙዎቹ ለግዞት እንደተጋዙ አሰቃቂ ሞትን እንደሞቱ በዚህ ደግሞ መሀል ደግሞ ይህንን መጽሐፍ ይህን ትምህርት አቆይተው ለእኛ እስከዚህ ድረስ እንዳደረሱን እና በዚህ ነገር ደስተኞች መሆን አለብን። ፕሮቴስታንቶች ቢሆኑ ደስተኞች መሆን አለባቸው። በእርግጥ እኛ እርስ በርስ አንዳንዶቻችን የምንከራከር ሰዎች እልህ ውስጥ እያስገባን ነው እንጂ አሁን በዚህ በምዕራቡ ዓለም እንደውም እነዚህ መጽሐፍቶች አለ መጽሐፈ ሄኖክንም አሁን ወደ መቀበል መጽሐፈ ሄኖክ ከተጭበረበሩ መጽሐፍ ነበር የሚባለው። አሁን ግን መጽሐፈ ሄኖክን የሚጠቅም መጽሐፍ እያሉ እንደውም ብዙ የመጽሐፍቶችን የሚያብራራ ነው እያሉ መቀበል ጀምረዋል። እና እንግዲህ በዋናነት በዚህ ነገር ውስጥ የሚታየው ትልቁ ነገር የነዚህ ትምህርቶች አስፈላጊነት አሁን የተነጋገርንበት አስፈላጊነቱ እምነትን ለማጽናት መለኮታዊ ትምህርትን ደግሞ እግዚአብሔርንም ደግሞ የእግዚአብሔርን ደግሞ መንግስት ደግሞ ለመስበክ እንደምንጠቀምበት ይህም መጠቀም እንደማያስነቅፍ አይተናል ማለት ነው። ሌሎች ነገሮች ነበሩ እንግዲህ ጊዜ ገደበን እንጂ እኔና ዲያቆን ዘማርያም ብዙ ነበር ያሰብነው። ስለዚህ አሁን የአባቶችን ጥቅስ ብቻ እንጥቀስ ካልን ቅድም እንደጠቀስኩትኝ መጽሐፍ ቅዱስ ነው ብቻ እያሉ የጠቀሱት እኔ እስከማውቀው በእጄ ላይ ያለኝ ማስረጃ 209 ጥቅሶች አሉ። 200 ደግሞ 35 ደግሞ ጥቅሶች ደግሞ ትምህርተ መለኮት ስለ አምላካ የአምላክን ምስክር የሚመሰክሩ ለድህነት የሚሆኑ ትምህርቶች እንዳላቸው የጠቀሱት አለ። ስለዚህ ይህን ሁሉ እየጠቀስን እናገር ካልን ጊዜ ይገድበናል፣ አይበቃንም። ስለዚህ ነገር ይበዛ በአህያ ይጫን እንደሚባለው ሁሉን ነገር በልኩ በልኩ እያደረግን እኛም ደግሞ እንዲዋሃደን በአንድ ቀን ሁሉን ነገር 8 ሰዓት ቁጭ ብለን ከሰማነው ምንም ነገር አንይዝም። እና ዛሬ በዛሬ ላይ ያለው ፕሮግራም ይሄን ነው የሚመስለው እና ብዙ ተጠቅመንበታል፣ ብዙ አውቀንበታል።
በተለይ በቅዱስ አትናቴዎስ ላይ ያለውን እርግጠኛ ነኝ በጣም ብዙ ሰዎች ያውቃችሁታል። እኔም በፊት እንደዛ ነበር ይመስለኝ። በኋላ መጽሐፍቶችን እያጠና ወደ አዲስ ነገሮችን ሳገኝ በጣም ተደነቅኩኝ፣ ተገረምኩ። ስለዚህ ይህን ነገር ባካፍልስ ብዬ ነው። ይህንን ነገር ለነገሩ በመጽሐፍ እየጻፍኩት ነው። Almost ወደ 200 ምናምን page በላይ ጽፌያለሁ እስካሁን እና በደንብ ወደፊት በደንብ አጠናክሬ ሁላችንም እንጠቀምበታለን ማለት ነው። ኦርቶዶክሱም፣ ክርስቲያኑም፣ ካቶሊኩም ሊጠቀምበት ይችላል። እንደዛ ነው የሚጻፈው መጽሐፍቶች። እና ይሄ ነው ትልቁ ሀሳቡ ምንድን ነው? መጽሐፍቶቹን መቀበል ወደ እግዚአብሔር ያቀርባል እንጂ ከእግዚአብሔር አያርቁንም። እኛም እነዚህ መጽሐፍቶች የተቀበልን ሰዎች ከእግዚአብሔር ጋር ነን፣ ከክርስቶስ ጋር ነን፣ ልትጠራጠሩ አይገባም የሚል ነው። እና በእውነት ይህንን ጊዜ የሰጠን በተለይ ደግሞ በእኔ በማልጠቅም በአንድ በማልጠቅም ባሪያ ላይ ይህን የማቃትን እንዳካፍል ስላገዘኝ አመሰግናለሁ። ከታችም ከላይም ሆናችሁ ደግሞ እድል ሰጣችሁ ስላዳመጣችሁ እናመሰግናለን። ምናልባት አንድ 10 15 ደቂቃ የሆነ ጥያቄ ያላችሁ ሰዎች ካላቸው በዚሁ በዛሬ በተነጋገርንበት በርዕስ ላይ መልሰን ከዛ በኋላ ብንሰነባበት። አሁን እኔ መደምደሚያዬን ጨርሻለሁ።
ተስፍዬ ቃለ ሕይወት ያሰማልን። ድንቅ ሰው ነህ። በጣም እየተጠቀምንብህ ነው። ጥያቄ ካለው ከፕሮቴስታንት ሳይሆን ድንገት ከኦርቶዶክስ ተዋህዶች ሌላውን አስወጥተን ዛሬ በጣም የሚጠቅም ትምህርት ስለሆነ የተማርነው ከኛው ጥያቄ ድንገት አንድ ሁለት ጥያቄ ብቻ። አይ ጥያቄ አለኝ።
ፕሮቴስታንት ቢገባ ችግር የለም። ያው ከርዕሱ ካልወጡ ካልጠየቀኝ እንመልሳለን። አየህ እንዳይንዛዛ
Normal አሁን አዎ ተስፌ guest ላይ ያለው አሁን ባለፈው ልታም አውርቼዋለሁ። የኢየሱስ ክርስቶስን አምላክነት ሳይሆን የሚካኤልን ኢየሱስ ክርስቶስነትን ተቀብሎ የሚያምን ሰው ነው። ድንገት ካወራኸው ብዬ ነው። ወይም ዲያቆን ቴዲዬ እሱ ሚካኤልን ነው ኢየሱስ ብሎ የሚጠራው። አድቬንቲስት ነው፣ ሰባት ቀን አማኝ ነው።
ያው ስለዛ ሌላ ጊዜ ስለሱ ደግሞ እንመጣበታለን። ስለ ክርስቶስ በደንብ በደንብ ገና ጀመርን እኮ።
Yeah፣ ለዛ ነው ማራናታ፣ ሌላ ጊዜ እንወያያለን። ለአንተ normal የአንተ ሌላ ግብዳ ምንፍቅና ስለሆነ ከዚህ ለመውጣት አዎ፣ thank you። ሌሎች ፕሮቴስታንቶች አንድ ሁለት ጥያቄ ካላችሁ ማይቆይ ወንድሞቻችንን በማያሰለች መልኩ ለሚባል ለመማር ነው የመጣ ነው፣ ለመነጋገር ነው የመጣ ነው፣ ለመወያየት ነው የመጣ ነው እና አንተ እንደዚህ አንተ እንደዚህ የማይል ማትሳደቡ ካላችሁ አንዳንድ ቁጥር ጻፉ። ከሌለ ግን ቴዲዬ ወደ አንተ ልሂድና ወደ ሌሎቹም ወይም ስፕሪዮስ አለ ወደዛው እንሂድ።
እሺ፣ ተስፍሽን ቃለ ሕይወት ያሰማልን፣ እግዚአብሔር ያክብርልን። በአጭር ቃል ዛሬ ያየነው ነገር ምንድን ነው ካልን በትምህርታችን የዳሰስናቸው መሰረታዊ ነጥቦች አሉ። የዳሰስናቸው ነጥቦችን እንዳንረሳቸው። ምንድነው አንደኛ የዳሰስነው? አንደኛ ቀኖና ማለት ምን ማለት ነው? ቀኖና እንዴት ይታያል? በቤተ ክርስቲያናችን የቀኖና አስፈላጊነት ምንድን ነው የሚለውን ተረጎምን፣ ታየ ዛሬ በስፋት ማለት ነው። ከዛ ቀጥለን ደግሞ አትናቴዎስ በ39ኛው ቀኖና ላይ ምን ብሎ ተናግሮ ነበረ? አይሰማም? ከስር ላላችሁ ሰዎች አይሰማም? ድንገት እየተሰማ ካልሆነ ይቅርታ።
ወንድምዬ ትሰማለህ? ትሰማለህ ዲያቆን?
እሺ። ስለዚህ የአትናቴዎስ ስንት ነው ያየነው? 39ኛው የሚለውን ብቻ ሳይሆን ከ1 እስከ 45 ድረስ ዲያቆን ማለለዋ ሲሆን እንደተረጎመውና EOTC ላይ እናገኘዋለን። Plus ደግሞ እኛ የምንማማርበት ዘማርያም ዘለቀ የሚለው የመጽሐፍ ቅዱስ ላይ አለ ማለት ነው። ስለዚህ በእንግሊዝኛው ከፈለጋችሁ Letters of አትናቴዎስ አለ። በአማርኛ ከፈለጋችሁ መልእክተ አትናቴዎስ ተብሎ የተተረጎመ አለ። እሱም ሙሉ ተመልከቱ። የቻላችሁ hard copy ውን ግዙ፣ ያልቻላችሁ PDF ግዙ። አንድ ሁለተኛ አትናቴዎስ ሲጀመርም ቀኖና ለመቀነን አይደለም የጻፈው። የፋሲካ በዓላት የሚውሉበትን ቀን የዛን ጊዜ ልክ ፋሲካ ልክ እንትን ስላልወጣ የግብፅ ኦርቶዶክስ ቤተክርስቲያን አሌክሳንድሪያ ለየአድባራቱ ፋሲካ የሚውልበትን ቀናት ታውጅ ነበር። ለዛ ነው አትናቴዎስ መልእክቶችን ሲጽፍ የነበረው። በየጊዜው በየዓመቱ እንደዚህ ያደረገ ይልካል። አንድ የአትናቴዎስን ቀኖና የምንቀበለው የሚሉ ከሆነስ ምን አይነት paradox ያጋጥማል፣ ግጭት ይገጥማል ከተባለ አንደኛ መጽሐፈ አስቴርን አላካተተም። ሁለተኛ መጽሐፈ አስቴርን አለማካተቱ ብቻ ሳይሆን መጽሐፈ ባሮክ ግን አካቷል። ስለዚህ የአትናቴዎስን ቀኖና የምንቀበለው ማለት የያዛችሁት መጽሐፍ ቅዱስ 66ቱ ላይ መጽሐፈ አስቴርን አውጡታ። የአትናቴዎስን ቀኖና የምንቀበለው ካላችሁ መጽሐፈ ባሮክን አስገቡታ። ሁለት። ሶስተኛ ደግሞ ምን ተረዳ? እነዛን መጽሐፍቶች ምንድን ያላቸው ለአዳዲስ አማንያን እጅግ በጣም ጠቃሚ ናቸው። መጽሐፈ ዮዲትን ጠቀሰ፣ መጽሐፈ ጥበብን ጠቀሰ፣ መጽሐፈ ሲራክን ጠቀሰ። ታስተምራላችሁ የለዛ ታስተምራላችሁ እናንተ አሁን church ውስጥ ይሄ ይሰጣል። አትናቴዎስን ነው የምንቀበለው ነው የሚናገሩት። በዛ ላይ አትናቴዎስ ምንድን ነው ያደርገው? Open ended ነው ያደረገው፣ canonized ነው ያደረገው እንጂ canonical አድርጎ አልዘጋውም። በየዓመቱ ነው የሚልከው። የሰማሁትን ያለው። ይህንን በደንብ አድርገን ልናቀው ይገባል። ዛሬ አየን ይሄ ነው። ሁለተኛ ከምንጠቀስን ደግሞ ከመጽሐፈ ኩፋሌ፣ ይቅርታ፣ ከመጽሐፈ ባሮክ። ከመጽሐፈ ባሮክ ከማን እንደሚቆጠር ከትንቢተ ኤርምያስ እንደሚቆጠር ከእዝራ ማነው ከእንዚራ ስብሐት ከአባ ጊዮርጊስ ዘጋስጫ ጠቀስን። ከዛ ደግሞ ከመጽሐፈ ባሮክ ጠቅሶ ያስተማሩ አባቶች ደግሞ ጠቀስን። የሚገርሙ አባቶች። ታዲያ አባቶቻችን የመጀመሪያው መቶ ክፍለ ዘመን አባቶች እነ አቴናጎራስ ከመጽሐፈ ባሮክ እየጠቀሱ እኛ ስንጠቅስ ስህተት ይሆናል? በዚህ አጋጣሚ ብዙዎቻችን ኦርቶዶክሳውያን ወንጌል ስንሰብክ even ትምህርትም ስንሰጥ ከ80 አሐዱ መጽሐፍ ጠቅሰን አናስተምርም። ከመጽሐፈ ባሮክ አንጠቅስም። ከመጽሐፈ ጥበብ አንጠቅስም። አትናቴዎስ ከመጽሐፈ Wisdom እየጠቀሰ ዘማርያም የማይጠቅስ ምን አይነት ጤነኛ ሰው ቢሆን ነው እንዴ? ይህ እኮ logical ነው። ከመጽሐፈ ጥበብ ጠቅሶ እኮ ያውም እኮ አይ ይሄ እኮ dogmatic አይደለም እንዳትሉ ከመጽሐፈ ጥበብ ጠቅሶ እኮ አርዮስን ነው ያወገዘበት። የአርዮስን ትምህርት እኮ ነው ያሰበበት። በጣም የሚገርመው አርዮስ ከመጽሐፈ ጥበብ ሲጠቅስ አትናቴዎስ ምን አለ? አይ መጽሐፈ ጥበብ እኮ የቀኖና መጽሐፋችን አይደለም፣ እኔ እኮ ዝርዝር ውስጥ እኮ አላስገባሁትም፣ አይ ከሱ ከእኛ መከራከሪያችን አለ ብሎ አልሸሸውም። ከመጽሐፍ የተጠቀሰውን ከመጽሐፈ ጥበብ ጠቅሶ አስተምሯል። ተርቱሊያን ጠቅሷል። ጎርጎርዮስ ዘኑሲስ ጠቅሷል። የካርቴጂያው ደግሞ ቆጵሪያኖስ ጭምር ጠቅሷል። በጣም የሚገርመው ስለዚህ ከ Wisdom መጽሐፍ ላይ ጠቅሶ even scripture ነው የሚለው። የሚገርመው ከመጽሐፍ ቅዱስ ጠቅሶ አስተምሯል። ስለዚህ ከመጽሐፍ ተጠቅሷል። ቅድም አሳይተናል። ስንጨርሰው PowerPoint ኡን እና attach እናደርገዋለን group ኣችን ላይ። ላመለጣችሁ ሰዎች ልክ መጽሐፉ ስላለ እዛ መጽሐፉ ላይ ቃል በቃል ታገኙታላችሁ። Even ለነገረ ድነት ሰው ስለመሆኑ መጽሐፍ ጥበብ የሚገርማችሁ ሰው ክርስቶስ ስለመሆኑ ባሮክ አስቀድሞ በወንጌል አንድምታም አይተነዋል። ስለዚህ የቤተክርስቲያናችን ራሱ እንደዚህ አንድምታ ትርጓሜዎቹ ከውጭ መጽሐፍት ጋር እንዴት እንደተሰላሰሉ እናያለን። አትናቴዎስ እየጠቀሰ የአትናቴዎስ መጽሐፍ ነው የምንቀበለው እያለ አትናቴዎስ ግን ከመጽሐፈ ጥበብ እየጠቀሰ መጽሐፈ ጥበብ ግን አልቀበልም የሚል ጭንቅላት ነው። በዚህ አጋጣሚ እዚህ ያላችሁ ኦርቶዶክሳውያን ዛሬ አንድ እንደውም ተሜም ተስፍሽም እንድሰሙ የፈለግኩት አንድ መልእክት ሰምቼ ነበር። ባለፈው የሰጠነው ትምህርትና አሁን የተሰጠው ትምህርት ትንሽ ጠጠር ይላል የሚል ነገር ማለት ነው። ከበድ ይላል። እንዴት እንደሆነ comment ላይ ያላችሁ ሰዎች ጻፉ። ማለት አቀራረባችን ነው ወይስ ደግሞ ትርጉሙ ትምህርቱ ራሱ ትንሽ ያዝ የሚያደርግ ነው? ምክንያቱም እንዴት እንደተረዳችሁት ማወቅ እንፈልጋለን። አጉል ድካም እንዳይሆን ማለት ነው። ስንቶቻችሁ የተረዳችሁት ነው? ትምህርቱ እየተማማርን ያለ ነው። ምናወራ ያለ ነው ስለ 80 አሐዱ መጽሐፍ ቅዱስ ነው። ቤተክርስቲያናችን የተቀበለች 80 አሐዱ መጽሐፍ ቅዱስ ነን። እኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን ነን። ይህም የምንማማራቸው መጽሐፍቶች በቤተክርስቲያን አስተምህሮ መሰረት ነው validated መሆናቸውን ያረጋገጠ ያለ ከሀገር ውስጥም ከውጭም ብሔራዊ ሊቃውንት ጋር እያያዝን ያለ እና ትንሽ ጠንከር እንደሚል እናውቃለን። ግን በደንብ አድርጋችሁ ቀስ እያላችሁ record ኡ አሁን የተቀዳው ቅድም ተሜ እንዳለም በ YouTube ስለሚለቅ እየደጋገማችሁ ተመልከቱት፣ እየደጋገማችሁ በደንብ። ሁለተኛ ነገር ነው ቤት ዘግቶ መማር እንልመድ። ሁሌ በቃ በክርክር አያችኋለም። Debate ላይ debate ን ብንገባ አስተማሪ የምንሆነው ክርክር አናቀርብም። ስለ መጽሐፍ ቅዱስ ከኦርቶዶክስ ይበልጥ ተንታኝ የለማ። በነገራችን ላይ እኮ አንዱ እኮ ቀኖና ካስፈለገው ለምን መሰላችሁ? መናፍቃን የሚያስገቧቸው የሐሰት ወንጌሎች ስላሉ ነው። Pseudo ማቴዎስ እኮ ነበረ፣ የውሸት ማቴዎስ ወንጌል እኮ ነበር። ልክ አንድ ሞባይል ኖሮ high copy እንደምትሉት ማለት ነው። ራሱ ማቴዎስ የሚመስል እኮ ውሸት ነበር እኮ። የኒቆዲሞስ ወንጌል የሚባል ነበር። የቶማስ ወንጌል የሚባል ነበር። ቀኖና ባይኖር ኖሮ አሁን ቅድም ተስፋ የዘረዘራቸው ቀኖና ባይኖር ኖሮ በምን ለካዋለን? ይሄ መለኪያ ባይኖር ኖሮ፣ መስፈሪያ ባይኖር ኖሮ ይገባ ነበር ማለት የይሁዳ ወንጌል የሚባል ነበረ፣ የጴጥሮስ ወንጌል የሚሆን ነበር፣ ይገባ ነበር ማለት ነው። ውስጥ አይሹ ቀኖና አስፈላጊነቱ የሐሰት መጽሐፍቶችን ለመለየት፣ ሁለተኛ በሁሉም አብያተ ክርስቲያናትና አባቶች ዘንድ ወጥነት ያለውን የመጽሐፍት ይዘት ለመለየት፣ ወጥነት ያለው የምንቀበላቸው የብሉይ ኪዳን መጽሐፍቶች፣ የምንቀበላቸው የአዲስ ኪዳን መጽሐፍቶች ቀኖና ሲቀነን ወጥ ነው። በግብፅ፣ በሶሪያ፣ በአርመን፣ በአኃት ቤተክርስቲያናት ያለውን የመጽሐፍት ይዘት ለመለየት ያመቻል። ተመሳሳይ የሆነ ግንዛቤ እንዲኖር ያደርጋል። ሁለተኛ የሐሰት ምንፍቅና መጽሐፍቶች እንዲወገዱ ያደርጋል። The Acts of Paul እኮ የተባለ እኮ መጽሐፍ አለ እኮ፣ የጳውሎስ ስራ የሚል የሐሰት መጽሐፍ ነው። ቀኖና ባይኖር ኖሮ፣ መስፈሪያ ባይኖር ከየት ይመጣ ነበረ? መለኪያ ስላለ ነው፣ መስፈሪያ ስላለ ነው። ስለዚህ ከቀደመው ትውፊት ባይቀድም ኖሮ ትውፊቱ ነው ያንን መጽሐፍቶች የመዘነ። እስቲ አስቡት፣ ጌታችን ወንጌልን ለሐዋርያት ሰጥቷቸው አደራ ሰጣቸው፣ መጽሐፍ ቅዱስ ሰጥቷቸዋል በእጃቸው። እንኩ ይህን መጽሐፍ ቅዱስ ስበኩ ነው ያላቸው። በቃላቸው እኮ ነው የሰበኩ። Written የሆነ ነገር እኮ አልሰጣቸው። እኔ አስቀድሜ ከጌታ ተቀብዬዋለሁ ያለው ጳውሎስ በምን ተቀበለው? በመጽሐፍ መልክ ነው የተቀበለው። የመጀመሪያው እኮ የአዲስ ኪዳን መጽሐፍ እኮ የገላትያ መልእክት ነው በ48 ዓመተ ምህረት። እስከ 48 ዓመት ቤተክርስቲያን በምን ትመራ ነበር? የማቴዎስ ወንጌል በሌለበት፣ የአዲስ ኪዳን መጽሐፍ በሌለበት በምን ነበር የምትመራው? Even የብሉይ ኪዳን መጽሐፍት ናቸው አንድ ላይ እንኳን ለምትሰበሰቡት ለየብቻ ነበሩ። ኢትዮጵያዊ ጃንደረባ እንዳየ ነው ትንቢተ ኢሳይያስን ለብቻ፣ ትንቢተ ኤርምያስ ለብቻ፣ ለየብቻ ነበሩ። እስከ 48 ዓመት ቤተክርስቲያን በምን ትመራ ነበር? ትውፊት ነው መጽሐፍ ቅዱስን ያመጣው። ከዛ እየተመዘነ በዛ መሰረት አይ የውሸት ማቴዎስ ነው ይሄ፣ ግኖስቲኮች ነው የጻፉት፣ እውነተኛው ማቴዎስ ይሄ ነው ያለች። Even ርዕስ እንኳን የሰጠች ይሄ ወንጌል የማቴዎስ ነው፣ ይሄ የማርቆስ ነው፣ ይሄ ሉቃስ ነው የተባለ። በነገራችን ላይ አንድ አከራካሪ ነበር። የዕብራውያን መልእክት የጻፈው በርናባስ ነው የሚል ክርክር ነበር። ግን የቀደምት አባቶች test አድርገው በጸሎት በብዙ ተጋድሎ ይሄ መልእክት የቅዱስ ጳውሎስ መልእክት ነው፣ የሐዋርያው የቅዱስ ጳውሎስ መልእክት ወደ ዕብራውያን ሰዎች ተባለ እንጂ ክርክር ነበር። የበርናባስ መልእክት ነው የሚል መልእክት ክርክሩ ነበር። ግን ከዛ በኋላ የቀደምት አባቶች ይሄ ስሙን ሳልጠቀሰ ማለት ነው እኮ፣ ዕብራውያን ላይ ስሙን ሳልጠቀሰ ይሄ የማን መልእክት ነው ብለው ክርክር ነበር። ስለዚህ ጳውሎስ ጽፍ ራሱ ስሙን አልጠቀሰም። ለምን? ዕብራውያን ጳውሎስ እስራኤላዊ እንደሆነ አውቀው መልእክቱን እንዳይቀበሉ ምክንያት እንዳይሆን ስሙን ተወና መልእክቱ ላይ እንዲያተኩር አደረገ ጳውሎስ። ስለዚህ መጽሐፍቶች even ርዕስ እንኳን የተሰጠባቸው በምዕራፍና በቁጥር ራሱ የተከፈሉት በአራተኛው ክፍለ ዘመን ነው። በጣም የሚገርም እና ይህንን በደንብ አድርገን እንድናውቃቸው ከ80 ያሉ መጽሐፍ ቅዱስ ጠቅሶ ያስተማሩ አባቶችን ነው መጽሐፈ ጥበብ የጠቀስነው፣ ከመጽሐፈ ኩፋሌ ጠቅሰን ያስተማርነው። ስለዚህ አትናቴዎስ ከመጽሐፈ ጥበብ እየጠቀሰ፣ እነ ጎርጎሪዮስ ዘኑሲስ ከመጽሐፈ ባሮክ እየጠቀሱ፣ ያውም የአምላክን ሰው መሆንን እየጠቀሱ እኛ ጠቅሰን ለማስተማር እጅግ የሚያሳፍር ነው። ስለዚህ አንዳንድ ጊዜ እንደውም ተስፍሽ ቤት ስንገባ ለመናፍቃን መልስ ብቻ ሳይሆን ለራሳችንም ጭምር እኛም ጠቅሰን እንድንሰብክ፣ የአትናቴዎስ ልጆች ከሆንን የአትናቴዎስ ስራ መስራት፣ እንድንሰብክ፣ እንድናስተምር፣ እኛ እንድንማር፣ ሌሎች ፕሮቴስታንቶች፣ ሌሎች ቤተ እምነቶች ደግሞ በቅንነት ካላችሁ እንድትረዱ። ሁሉ ነገር አሁን የምናሳየው መጽሐፍ ከፍተን ይላላሉ ይባላሉ አይደለም። መጽሐፉን እያሳየ መጽሐፍ ጥበብን የቱ ጋር እንደጠቀሱ ደግሞ ጭምር እያሳየ፣ ሄሬኔዎስ የጠቀሰበትን ከእንደገና እያየ ገሰው። ሄሬኔዎስ አግረስ ኢትዮጵያዊ እኮ አይደለም። ይሄኔ አንድ አካል ቢሆን ኖሮ፣ የሆነ ከውጭ ከሀገር ውስጥ ቢሆን ኖሮ ዝም ብሎ ደብተራ የጻፈው ይባል ነበር። የእናንተ ደብተራ ነው የጨመረው፣ የእናንተ መርጌታ ነው የጨመረው፣ የሆነ መተተኛ መርጌታ የጨመረበትን ነው አልቀበልም ይል ነበር። ሄሬኔዎስ እኮ ኢትዮጵያ አይደለም። ጠርጥሮስ እኮ ኢትዮጵያ አይደለም። ቆጵሪያኖስ እኮ ኢትዮጵያ አይደለም። አቴናጎራስ እኮ ኢትዮጵያ አይደለም። እና ግዕዙንም ጠልተን መርጌታውንም ጠልተን የውጭ ሀገር መጽሐፍቶችን ጠልተን እንዴት ይሆናል? እና ፕሮቴስታንት ወንድሞቻችን እባካችሁ አይነ ልቦናችሁን አብሩት፣ ክፈቱት። ይሄ ብሽሽቅ አይደለም። እኛን ተውንና የቀደምት አባቶች ስለ 80 አሐዱ መጽሐፍ ቅዱስ ጠቅሰው ሰብከዋል ወይስ አልሰበኩም የሚለውን እዩት። ከዛ እኛን ሞግቱ። እባካችሁን አንብቡት፣ ብሽሽቅ አናርገው። የእግዚአብሔር ቃል ሕይወት ነው። በማሸነፍና በመሸነፍ አታርጉት። አትናቴዎስ የምትወዱት ከሆነ ከመጽሐፈ ጥበብ ጥቀሱ። አትናቴዎስ የምትወዱ ከሆነ ከመጽሐፈ ባሮክ ጥቀሱ። ጎርጎርዮስ የምትወዱ ከሆነ ከመጽሐፈ ጥበብ ጥቀሱ፣ ከመጽሐፈ ባሮክ ጥቀሱ። አስተምረዋል። ከዛ ጠቅሰው አባቶች።
የሐሰት መጽሐፍት ናቸው፣ እርስ በርስ ይጋጫሉ። አልተውትም። ለሕይወት አድርጉት፣ ለብሽሽቅ አናርገው። ያለችን ጊዜ በጣም አጭር ጊዜ ናት። እኛም ቀጥለን ቀጥለን ለመማር ያብቃን። ከስር ያላችሁ ሊቃውንት፣ በጣም ከኛ በእውቀት የምትበልጡ፣ በእድሜ የምትበልጡ ሰዎች አላችሁ፣ መምህራን አላችሁ። እመሂ ስሕትኩ ይላሉ አባቶች፣ አንትሙ እለ በመንፈስ አርትዕዎ። የተሳሳትነው ነገር ቢሆን እናንተ በመንፈስ ያላችሁ አቃኑት፣ አርሙልን። ወስብሐት ለእግዚአብሔር።
ተስፍዬ፣ የምትለው ነገር ከሌለ
በእውነት በጣም ቃለ ሕይወት ያሰማል። በጣም ደስ የሚል ነው። መጨረሻ ላይ እነዚህን ነገሮች ከየት አመጣችሁ ብለን ብንጠየቅ መጽሐፍቶቹን ነው። በአማርኛ ሶስት መጽሐፍ ያገኟቸው አሉ። በእንግሊዝኛ ደግሞ ወደ 10 አሉ። እነሱ እናገራለሁኝ። የመጀመሪያው Hidden in Plain Sight: Protestant and Apocrypha የሚል መጽሐፍ ነው። መጽሐፍቶቹን እያሳዩአችሁ ከሆነ ጊዜ ይወስዳል እዚህ ጋር ያሉት። ሁለተኛው ደግሞ Ante-Nicene, Nicene and Post-Nicene Fathers Collection የሚል አለ። ከዛ ላይ ነው። ሶስተኛው The Story of the Bible: How It Came to Us ነው፣ Father Henry Wansbrough። አራተኛው The Complete History of Biblical Canon in the Greek East, Latin West የሚል ነው። Reverend Doctor ኬፕስ እና ዊሊያም አልብሬክ የጻፉት ነው። Page 32፣ 34፣ ከ page ደግሞ 42 ደግሞ እስከ 48 አለ። አምስተኛው ደግሞ 15 Myths, Mistakes and Misinterpretation about the Deuterocanon የሚል ነው። የጥሩ መጽሐፍ ነው። ስለኛ በቃ ስለ 15ቱ መጽሐፍቶች የሚነገሩ የሐሰተኛ ስህተቶችን፣ አፈታሪኮችን እነዛን ነው የሚናገሩት። Father ጌሪ ሚቹታ ነው የሚለው። The Case for the Deuterocanon: Evidence and Argument፣ ጌሪ ሚቹታ ነው፣ ካቶሊካዊ ናቸው እና በእነዚህ መጽሐፍ ላይ የሰጡበት መልስ ነው። ተመሳሳይ ከኛ ጋር የሚቀርብ ነው። የ81ዱ ቅዱሳን መጽሐፍት ምንጮች ዶክተር ዲበኩሉ ዘውዴ አለ። አንድ ያልገለጽኩት ነገር ስላለ በሚቀጥለው ስለምገልጽ ገጹን እንተዋለሁ። አሁን ቀጥሎ ደግሞ The Canon of the Scripture Pertaining the Canon of the Bible ነው። ፕሮፌሰር ፓናጊዮቲስ ቡሚስ። በተለይ እኚህ ግሪካዊ አባት በጣም የታወቁ ናቸው። እያንዳንዱን ቀኖናውን አንድምታ አለው የእሳቸው። ቀኖናውን ከላይ ያደርጋሉ። ከዛ text commentary ያን ያደርጋሉ። እና አሁን ፕሮቴስታንቶቹን በጣም ብዙዎች ጽፈዋል አለኝ፣ የመጽሐፍት ብዙዎቹ አለኝ። እንደነ ፕሮፌሰር ሊ ማርቲን ያሉት፣ እንደነ ፕሮፌሰር ፓውል ዌግነር ያሉት፣ እንደነ ብሩስ መትስገር ያሉት በጣም ጥሩ ጥሩ ታዋቂ ናቸው። ብዙዎቹን ታሪክ ፈልፍለው ጽፈዋል። Commentary ውን ግን አላስቀመጡም። አንድ commentary ያገኘሁት አንድ ብቻ ላይ ያገኘሁትኝ። ደግሞ ሌሎቹ ደግሞ በተለይ ደግሞ እንደነ ፍሬድሪክ ፍራይቪ ብሩስ ወይም FF ብሩስ የሚሏቸው The Canon of the Bible ጥሩ አድርጎ አልጻፉም። እውነት ለመናገር more evangelical አደረጉት። የጥንቱ አባቶችን ትምህርት አልጠበቁም። ሌሎቹ at least ለመቀራረብ ይሞክራሉ። አንዳንዶቹ ግን more side ይወስዳሉ። ስለዚህ ፕሮቴስታንቶችም እነዛን ነው more side ለራሳቸው ይወስዱና ሌላው ነገር እንዳይረዱ ያደርጋቸዋል ማለት ነው። ሌላው ከዚህ ጋር የሚለው The Biblical Canon List from Early Christianity ነው። ይሄ ጥሩ ነው። Text and Analysis ላይ ዛሬ ቅዱስ አትናቴዎስን በተመለከተ page 120 ላይ አስቀምጦታል። ቅዱስ አትናቴዎስ ይሄንን 39ኛ መልእክት የጻፈው የምንፍቅና ትምህርት ተነስቶ የዋህ ክርስቲያኖችን ለመጠበቅ ነው። ደስ ይላል። በቃ ዝርዝሩን አልጻፈውም እንጂ በደንብ አድርጎ ሁለቱ እነዚህ ምሁራኖች በደንብ አድርጎ፣ እነዚህ ፕሮቴስታንት የ evangelical ፕሮፌሰሮች ናቸው። ጥሩ አድርጎ ነው የጻፈው እውነት ለመናገር። እና ስለ ቀኖና ውሳኔ አይደለም የተጻፈው። እና ይሄንን ነው ያው እዚህ ላይ መጽሐፍቱ ሁሉም ስለሚኖራቸው ፕሮቴስታንት ወንድሞቻችን ይህን ያገኙታል። ከእንደገና The Biblical Canon ራሱ Its Origin, Transmission and Authority ላይ page 379 እስከ 380 ፕሮፌሰር ሊ ማርቲን ይሄን አስቀምጦታል። ካኖኒዞሜኖን ናቸው ይላል። Listed ናቸው። ለዛ ነው ቅርጣግ ላይ ከአትናቴዎስ የጎደላቸውን ጨምሮ በደንብ አድርገው ያደረጉት። ለምን አስቀድሞ የተዘጋ ቢሆን ኖሮ ምን ያደርጉ ነበር? የአትናቴዎስን ውሳኔ ተመሳሳይ ነገር ይጠቀሙ ነበር። ስለዚህ በመጽሐፍ ቅዱስ ጥናት ውስጥ እየተዘጋ የሚባል ቀኖና የለም። የኢትዮጵያም ቢሆን እኛ ራሳችን ልንጨምር እንችላለን፣ ገና ለወደፊት ልንቀንስም እንችላለን። ካቶሊኮችም አሁን ለምሳሌ እንደዛ ነው። ካቶሊኮች አሁን በትሬንት ጉባኤ ላይ ይመስለኝ ነበር፣ ትሬንት ጉባኤ ላይ መጽሐፍቶቻቸውን የዘጉ መስሎ ነበር። ባለፈው አንድ መጽሐፍ ግን ሳነብ ግን መጽሐፍቶቹ እንዳይቀነሱ ነው የዘጉት ካቶሊኮች፣ ግን ልንጨምር እንችላለን ብለዋል እነሱ።
የግሪክ ኦርቶዶክስ ላይም እኚህ ቅድም የተናገርኩት ፕሮፌሰር የጻፉት The Canon of Scripture Pertaining the Canon of the Bible፣ ፕሮፌሰር ፓናጊዮቲስ ቡሚስ፣ የግሪክ ኦርቶዶክስ ራሱ ቀኖናውን አልዘጉም ይላሉ። ለወደፊት ሊጨምሩም ሊቀንሱም ይችላሉ እና ቀኖና አልተዘጋም። እንደውም የኢትዮጵያ ኦርቶዶክስ እንደውም ያላት መቃቢያን መጽሐፍ ግሪኮች አላቸው። አሁን አራተኛ እና አምስተኛ ይሉታል፣ በህትመት አለ። ነገር ግን በቀኖና ውስጥ ግን አላካትነውም። በዚህ ላይም ውይይት ይደረጋል የሚል የአባቶች መጽሐፍ አለኝ ያገኘሁትኝ። ስለዚህ ቀኖና ሲነገር እንደዚህ ነው፣ ሰፋ ተደርጎ ነው የሚታየው ማለት ነው። ሌላው The Canon of Athanasius of Alexandria ነው። ፕሮፌሰር ዊልሄልም ራይድል የጻፈው። የመጨረሻው The Journey from Text to Translation ፕሮፌሰር ፓውል ዌግነር የጻፈው ነው ማለት ነው። እና እያንዳንዳቸው ሁሉን ነገር አሁን የተነጋገርበት ነገር ጠቅሰው ጽፈው አስቀምጦታል። ስለዚህ እኛ ከራሳችን የፈጠርነው አይደለም። እና አንዳንዶቹ እዚህ ውስጥ ያሉ የፕሮቴስታንት ወንድሞች ጥሩ አንባቢዎችም አሉ። በደንብ ነገሮችን understand እንደሚያደርጉ እርግጠኛ ነኝ። ነገሮቹን ደርሰውበት more እንደዚህ ክርክር ውስጥ ማንገባም። አንዳንዶቹ ግን ዝም ብሎ በጥላቻ እኛም ሆነም ከነሱ ውስጥ የማይረባ ነገር ከመናገር የማናተርፍበት አናተርፍበትም፣ አንጠቀምበትም። በመሰዳደብ ክርስቶስ አይከብርበትም። እኛ አሁን አንዱን ፕሮቴስታንቱ ስለሰደብኩኝ ስላዋረድኩኝ የምከብርበት ነገር የለም። ፕሮቴስታንቱም እንደዛው እና ብዙ ተጋድሎ በክርስትና ማድረግ ስለሚጠበቅብን ጥቅት ዋና እነዚህ ነገሮች ማወቅ ይገባናል ነው። እንግዲህ እነዚህ ለዛሬ ባቀረብኩት ፕሮግራም ላይ የተጠቀምናቸው ማመሳከሪያዎች ናቸው ማለት ነው። ስለዚህ እነዚህን መጽሐፍቶች ማንበብ የበለጠ እውቀት እንድናገኝ ይጠቅመናል። ይቆየን አባቶቻችን እንደሚሉት፣ ምክንያቱም ማንኛችንም ተናግረን ስለማንጨርሰው ይቆየን እና ፈቃደኛ ከሆናችሁ የቅድሟ ኦርቶዶክስ የምትለዋ መዝሙር ሰምተን ከፈለገን መሰናበት እንችላለን። አይ አበዛው ደግሞ ካላችሁኝ ደግሞ እናንተ ደግሞ ታስተካክላላችሁ።
እሺ፣ አንድ ነገር ብቻ ልበልና እኔ አላስረዝመው። በክርክሩ ምክንያት ብዙ ነገር እየተማርን ነው። በዚህ ትምህርት ላይ ደግሞ ዛሬ ፕሮቴስታንቶቹን ከዚህ በፊትም ቪዲዮ ሰርቼ ነበር ካስታወስክ፣ እነዚህ መጽሐፍ እኮ እንቀበላቸዋለን፣ መንፈሳዊ ናቸው፣ ግን ከነሱ doctrine አይቀዳም ሲሉ ነበረ። የዛሬ ስንት ዓመት ግን የሰይጣን የእንትን መጽሐፍ ነው እያሉ ጦቢትን ሲያጣጥሉ ነበር፣ የሌሎቹንም መጽሐፍ። እና አሁን እነዚህ የቤተክርስቲያን መጽሐፎች ነው እያሉ ነው። ብዙ ጊዜ ስከራከር ካያችሁን ከእናንተ ጋርም ሲያወሩ እነዚህ እኮ ጠቃሚ ናቸው፣ ቅዱስ አትናቴዎስም ጠቅሷል፣ ለአዳዲሶች ክርስቲያኖች የሚማሩበት ነው፣ ስለዚህ የቤተክርስቲያን ትምህርት ነው ካሉ እዚህ ጋር ራሱ መድረሳቸው ጥሩ ነው። ቀስ እያልን ደግሞ እናያለን። እነዚህ መጽሐፍ ማክበር ራሱ 35ኛው ቀኖና እንደሚለው የሐዋርያት ቀኖና እነዚህ መጽሐፎች ካህናትና ምዕመናን ማክበር አለባቸው። መጀመሪያ ክብር ይስጧቸው። የቤተክርስቲያን እንግዲህ ቤተክርስቲያን የአባቶች ታሪክ የእኛም ታሪክ ነው ካሉ፣ እኛ ዛሬ አይደለም የተነሳ ነው፣ አባቶቻችን እነ ቅዱስ አትናቴዎስ ናቸው፣ ከዛ በፊት የነበሩት ነው ካሉ፣ ታሪካቸው ከሆነ ለእነዚህ መጽሐፍ ክብር ይስጧቸው መጀመሪያ። ከዛ አባቶች ምን እንደሚሉ እንዴት እንደሚጠቀሙ እናያለን። የቅዱስ አትናቴዎስን እንትን ብናነበው ኖሮ ሲጀመር የቅዱስን ሉቃስ አንደኛ ሉቃስ 1 ላይ የጻፈውን ወስዶ ነው የተናገረው በራሱ። አንዳንዶቹ መጽሐፍን ለማዘጋጀት ሞክረዋል ብሎ paraphrase ያደረገውና መናፍቃን መጽሐፎች እያዘጋጁ ብዙዎቹ እነዚህ መጽሐፍ እያነበቡ እየሳቱ ነው። ቅዱስ አትናቴዎስ ማን ነበረ? ፓትሪያርክ ነበረ። አምስት ፓትሪያርኮች ነው የምናውቀው። የአሌክሳንድሪያ ፓትሪያርክ ነበረ። የሊቢያ፣ የሜሶፖታሚያ፣ በእነዚህ አብያተ ክርስቲያን ሁሉ እነዚህ መጽሐፎች በቤተ ክርስቲያን ይነበባሉ። እንደ አባት ነው ቁጭ አድርጎ ለልጆቹ የጻፈው። ብዙዎቹ ልጆቹ የመናፍቃንን መጽሐፍ ስለሚያነቡ ከዚህ ለመጠበቅ ነው። እና ሌላው ቅዱስ አትናቴዎስ ቀኖናን አይዘጋም፣ አልዘጋም፣ ከአባቶች የተቀበልነው አለ። አባቶችን ስናነብ ብዙዎቹ ፕሮቴስታንት ይጋጫሉ ይላሉ። ግን መጀመሪያ ማንበብ ስንጀምር የሚናገሩት ነገር አለ።
ለምሳሌ 35ኛዎችን ብቻ ብዬ በሚቀጥለው እነዚህን መስፈርቶቹን አንብበን ከዛ ብንጀምር ሰዎቹ እንዲረዱ። 35ኛው አሁን ቀኖና የሐዋርያት ቀኖና ምዕመናንና ካህናትና ምዕመናን ማክበር ያለባቸው መጽሐፍቶች ብለው ነው። የዛኔ divine holy የሚለው ነገር አልመጣም ነበር፣ መጽሐፎቹ እየተሰበሰቡ ስለሆነ። ቅዱስ አትናቴዎስ ካኖኒዞሜና እና canonized እና divine ብሎ በሁለት ለየው። ላውዲኪያን ስናይስ እነዚህ መጽሐፍ መነበብ ያለባቸው ብሎ ነው የሚጀምረው። Divine አይልም፣ holy አይልም። የመጀመሪያው እንትን ስለሆነ እና እነዚህ ማየት አለብን። አባቶች አይጋጩም እርስ በራሳቸው ፕሮቴስታንቶች እንደሚሉ ቤተክርስቲያን ትሳሳታለች። ስለዚህ አንዱን ያነቡና ሌላውን ያነቡና ተጋጭተዋል የሚለውን እንትን ይመጣል ያመጡታል በእነሱ ትምህርት። ቤተክርስቲያን ግን አይጋጭም የሚል ግን ቃል በቃል አባቶች የሚሉትን ያነበና የተጻፈውን እንግዲህ ሰዋሰውን እያነበበ የሚጽፈውን ነገር የተለያየ መስፈርት እንደሚያስቀምጡ እያለ ይረዳል። እና ይህንን ለማለት ነው። በዓለም አቀፍ ጉባኤ ቀኖና ስላልተዘጋ ለዚህም ነው የተለያየ ቁጥር ያለው በየቦታው። ቀኖናም ያልተዘጋው ያው ወደ በኋላ ላይ ቤተክርስቲያን ከስደት ከወጣች በኋላ ብዙ ነገር እንትን አላት፣ ጦርነት ነበረ። አሁን እንትን ማርቲን ሊን ስሰማ ነበረ እና አሁን ወደ ኢትዮጵያ ስንሄድ ለምንድን ነው እንደዚህ ሲባል ከሌሎቹ ጋር እንትን ያልተከተለችው አለ በእስላሞች ምናምን ጦርነት ነበሩና የሁሉንም እንትን አልያዘችም። ግሪኮቹንም ስናነብ በቱርክ 400 ዓመት ተገዝቷል። ታውቃላችሁ አይደል? 400 ዓመት ሙሉ ተገዝተው አንድ መስጊድ የለም ግሪክ ሀገር። የሚገርም ነገር ክርስትናቸውን ጠብቀዋል። በዚህ ምክንያት ቀኖና እንትን ጉባኤ አልተጠራም፣ በዛው ቀረ፣ ክፍት ሆኖ ቀረ። ግን የተሰጠንን እጃችን ላይ ያለንን አክብረን እንሂድ። አመሰግናለሁ። አስረዘምኩት፣ አላስረዝምም ብዬ ይቅርታ።
ቃለ ሕይወት ያሰማልን። ስፒሮስ በጣም ጥሩ ነው የገለጽከው። ቅድም ያልከውን ይዤዋለሁ፣ በሚቀጥለው ነው እሱን የምንገልጸው ብያለሁ። በተለይ እነዚህ ኮድ አባቶቻችን ኮድ ሰጠዋቸዋል ቀኖናዎችን እያንዳንዳቸውን እና ፕሮቴስታንቶቹ ያንን ኮዶች አያውቋቸውም። የኮድ ስም አላቸው። አሁን ቅዱሳት ሲሉ ለምሳሌ የሚናገሩት የሆነ ቦታ ስለተነገረው ቀኖና ነው። እሱን በሚቀጥለው ለምናየው በጣም ጥሩ point አንስተሃል። በአንድ ወቅት እርግጥ ቀኖናን አንድ ለማድረግ ስብሰባ ተደርጎ ነበር። Pope ዩጂን አራተኛው የተባለ የካቶሊኩ Pope ፍሎረንስ ጉባኤ ላይ በ1439 እስከ 1445 ሞክሮ ነበር። ከኢትዮጵያም ሶስት አባቶች ሄደዋል። አቡነ ኤስታቴዎስ፣ አቡነ ገብርኤል ይባልና አንደኛው ስማቸው ጠፋኝ፣ ሄደው ነበረ። ግን ያ ጉባኤ እንዳጋጣሚ ሆኖ ሳይሳካ ቀረ። በተወሰነ ነገር ተነጋግረው በኋላ ያው በተለይ የኦቶማን መንግስት ተነሳ፣ ክርስቲያኖችን እንዳለ ከፋፈላቸው፣ እንዳይገናኙ አድርጓቸዋል። እና እነዚህን ተግዳሮቶች ገና አላነሳንም፣ ወደፊት እናነሳዋለን። በእውነት በጣም ደስ የሚል ነገር ነው ስፒሮስ ያነሳኸው። ቃለ ሕይወት ያሰማልን፣ የአገልግሎት ዘመን ደግሞ ያብዛልን ብለናል።
አሜን አሜን። አኬን አስገቡ እያሉ ነው ትእዛዝ
ያለ አይመስለኝም፣ ግን ትገዝታላችሁ።
አይ የት ነበረ እስካሁን ሰንብቶ፣ አሁንማ ካለቀ አታስገባው። በቃ በታች ሆነ መዝሙር አዳም tap tap አድርግ በለው ትላለህ።
ይቅርታ አድርግልኝና ያንን መጽሐፍ አዋተን መግዛት አለብን ብዙ ስለሆነ ኢትዮጵያ፣ ግሪክ፣ ካቶሊክ እንትን ያለ ቀኖና ያንን handbook ነው የሚለው።
የትኛው መጽሐፍ?
Handbook የቀኖናው ባለፈው ስናይ 100 ምናምን ዶላር ከኢትዮጵያ ኦርቶዶክስ ከግሪክ ከምንም አንድ ላይ እንትን ያሳተሙት በጣም ትልቅ መጽሐፍ አለ።
ያ ልክ ነው። Handbook Orthodox Bible የሚል አለ።
ስለሆነ
ልክ ነው።
አዎ እሱን እሺ፣ አመሰግናለሁ።
እቺ ልበል አኬ ያልገባበት የራሱ የሆነ ምክንያት ስላለው ነው። አኬ ማለት እኛ ነን። ሊገባ ሲፈልግ guest ይልካል። ግን አሁን ትንሽ ቅድም ላይ ገባለው ብሎ ትንሽ ማረፍ ስለነበረበት ነው እና ቤት ፍራሽ ላይ ነው ያለው፣ ስለማይችል ነው ያልገባው። በሚቀጥለው ሳምንት ቅዳሜ ዕለት አኬ የመጀመሪያው ተሰላፊ ነው። ስለምደውልለት ይኖራል።
በዋነኝነት ግን ዘማርያምና ተስፊሽ የያዙትን ትምህርት በሳምንት 2 ቀን ይሁን ወይም እንደዚሁ ቅዳሜ ይሁን የሚለውን በውስጥ ተነጋግረን ቪዲዮ ሰራለሁ። ቪዲዮ viral እየወጣ አይደለም። ቪዲዮ viral እንዲወጣ አድርጉት፣ repost አድርጉት፣ duet አድርጉት። በአሁኑ repost ያደረገ አንድ ሰው ብቻ ነው። እሱም ዲያቆን ዘማርያም ዘለቀ ብቻ ነው። ሌላ ሰው ማንም ሰው repost አላደረገውም። ማለትም ይሄ ቪዲዮ የደረሰው 700 ምናምን ሰው ጋር ብቻ ቢሆን እናንተ repost ብታደርጉት ሌላ ሰው መጥቶ ይህንን ድንቅ ትምህርት ይማራል። ይህን ድንቅ ትምህርት ይማራል። እንቀጥላለን። ሕዝቤ እውቀት ከማጣቱ የተነሳ ጠፋ ስለሚል ራሱ ኢየሱስ ክርስቶስ በእውቀት ምክንያት ከምንጠፋ አውቀን ብንኖርና አውቀን ብንድን ይሻላል። እንዳልኩት የዘማርያም ዘለቀን ትምህርቶች የሚል ቴሌግራም ቻናሉን follow እያደረጋችሁ ቴሌግራም ቻናሉ ላይ የአሁኑን ትምህርት መጽሐፍቶችን፣ ትምህርቶቹን ቁጭ አድርጓል። ከዛ ላይ ማግኘት ትችላላችሁ። ተስፋዬ ደግሞ እግዚአብሔር ቢረዳውና ቢፈቅድ፣ እንደ እግዚአብሔር ፍቃድ ቢሆን ይህ ታላቅ ወንድማችን መጽሐፍ እያዘጋጀ ነው። መጽሐፉን ደግሞ እግዚአብሔር ሲረዳው ያወጣዋል። አብረን እንኖራለን። የአሁኗ ደግሞ 2 ሰዓት ከ44 ደቂቃ የተሰራችዋ ደግሞ ምንም ስለ YouTube ምንም እውቀቱ ስለሌለኝ ለእናንተ የሚጠቅም ከሆነ እኔ YouTube ላይ አስቀምጨዋለሁ። እንደዚሁ እንዳለ ነው ማስቀምጠው። እውቀቱም የለኝም፣ እንዴት እንደሚደረግም ስለማላውቅ record ያደረግኩትን ቁጭ አድርጌ ነው። እናንተ መማር ያለባችሁ መማር፣ መስጠት ያለባችሁን ደግሞ በምታውቁት ልክ ስጡ። ስለ YouTube እውቀት ያላቸው ደግሞ ሌሎች ዩቱቦች ደግሞ እንደሚያስቀምጡት ተስፋ አለኝ። አመሰግናለሁ። ተስፌ ወደ አንተ ልሂድ ወይ ወደ ዲያቆን ዘማርያም ልሂድ?
አይ፣ አንድ ግርም ያለኝ ነገር ምንድን ነው? ጎርጎሪዮስ ዘኑሲስ On Virginity የተባለ መጽሐፍ አለው፣ በእንተ ድንግልና የተባለው መጽሐፍ እና chapter 15 ላይ 15 ላይ the scripture ነው የሚለው፣ መጽሐፈ ጥበብን ምዕራፍ 1 ቁጥር 4ን ክፋት ለኃጢአት በተገዛ ሰውነት ጥበብ አታድርም ይላል። መጽሐፍ ቅዱስ እንደሚለው ነው የሚለው። ጎርጎርዮስ ዘኑሲስ እኮ ነው የሚለው። መጽሐፍ ቅዱስ እንደሚለው ክፋት ኃጢአት በሰለጠነበት ሰውነት አታድርም። ማን? ጥበብ። መጽሐፍ ቅዱስ even መጽሐፈ ጥበብን መጽሐፍ ቅዱስ ነው ያለው። የሚገርም ነው የቀደምት አባቶቻችን እሳቤ ራሱ ማለት ከመጽሐፈ ጥበብ ጠቅሰው ነው ያስተማረው ጎርጎርዮስ ዘኑሲስ On Virginity የተባለ መጽሐፉ ላይ። ምንድን የምናደርገው አሁን እኛ ስንጨርሰው እነዚህ መጽሐፍቶች ሰብሰብ አድርገን እነዚህን አባቶች compile እናደርገውና በእንትኖች ቢቀመጡ attach ቢደረጉ source ኦቹም ይገኛሉ። በቴሌግራም በዩቲዩብ ደግሞ ሲለቅ ደግሞ ዩቲዩብ ላይ ይከታተለዋል። ግን by default እባካችሁ እየከበደ ከሆነ ወይ አገላለጻችን ወይ እየፈጠንን ከሆነ ወይ ደግሞ ትንሽ ጸነን የሚል ነገር ከሆነ comment ላይ ጻፉና ወይ ደግሞ በ inbox ለተመስገን አድርጉና compile አድርጉት ወይ አቀራረባችን ራሱ ማለት ነው። ብዙ ሰው ቁጭ ብሎ ስለተማርና ስለሰማ በቃ እንደው ምንም ነገር አይወጣለትም ማለት አይደለም። ስለዚህ የሚስተካከልም ነገር ካለ ወይ አቀራረባችን ላይ ከብዶም ከሆነ እንዲተነተን የሚያስፈልግ ከሆነ እናንተ comment እየሰጣችሁ በዚህ መልክ ቢቀርብ በዚህ መልክ ቢሆን ምክንያቱም በእንተ ሰማንያ አሐዱ ነው ስለ ራሳችን መጽሐፍ ቅዱስ የምንነጋገረው። ስለዚህ በሚገባ deeply ማየት አለብን፣ በሚገባ ማየት አለብን። እናንተም ደግሞ ከዛ ቀጥላችሁ የራሳችሁን እውቀት ደግሞ መጨመር አለባችሁ። የአትናቴዎስን በአማርኛ ትርጉም መልእክተ አትናቴዎስ ቴሌግራም group ላይ አለ። Even EOTC library ላይም አለ። መልእክተ አትናቴዎስ ብላችሁ search ስታደርጉ search bar ኡ ላይ ታገኙታላችሁ። በአማርኛም ስላለ ምንም ችግር የለም። እና ደጋግማችሁ ደጋግማችሁ እንድታነቡና ከቀደምት አባቶች ጋር እንድንዋሃድ ከአስተምህሮቶቻቸው ጋር አብረን እንድንሄድ ቸር መድኃኔዓለም ይርዳን። እንግዲህ የጽጌ ማህሌት አለ። ነገ እሑድም ቅዳሴም ነው። ስለዚህ እመቤታችን ስደቷ የምናስብበት ነው። ዛሬ ጸአተ ክረምት ነው። ክረምት ወጥቷል። በቃ በቤተክርስቲያን ክረምት ከሰኔ 25 እስከ መስከረም 25 ነው። ነገ 26 ነው። በቃ የጽጌ ጾም የፈቃድ ጾም ነው። የእመቤታችን ከልጇ ወዳጇ ጋር ወደ ግብፅ የተሰደደችበት ነው። ጌታችን ከእሷ ጋር አብሮ ተሰዷል። ዮሴፍ አረጋዊም እነ ሰሎሜም ተሰደዋል። የእመቤታችን ስደት ነው። ስለዚህ አምልኮተ ጣዖትን ከግብፅ ለማጥፋት ጌታችን ወደ ግብፅ የተሰደደበት ነው። ከስደቱ ደግሞ በረከት መካፈል ደግሞ አለብን እኛ። ድንግል ሆይ ረሃቡና ጥሙን ችግሩና ሐዘኑን ከእሱ ጋር የደረሰብሽን አሳስቢ ያለ የሚለው ይህን ሁሉ እያሰብን ነው የምንጾመውና ከእመቤታችን Even አዘክሪ ድንግል እያልን ነው ማህሌተ ጽጌም የሚቆመው አባ ጽጌ ድንግል የደረሰው ነው ማህሌተ ጽጌ። ስለዚህ እባካችሁን ጽጌ የት ነን? የት ቤተክርስቲያን ነው የምንቆመው? ይሄ challenge ም ጀምሩ ከፈለጋችሁ የት ደብር ነው የምንቆመው? እና እባካችሁን ሁላችንም የጽጌን ጾም ከቻለን የፈቃድ ጾም ነው መጾም፣ መጾም ያልቻለን ሰዎች ደግሞ minimum እንኳን ቢያንስ ማህሌተ ጽጌ እየቆምን፣ እንደው ማህሌት ላይ ለመቆም ደግሞ የተለያየ የጤና ችግር ያለብን ሰዎች ነው ቢያንስ ነው ቅዳሴው በማስቀደስ ስጋው ደግሞ በመቀበል የጽጌን ወርሃ ጽጌን በማህሌት በቅዳሴ በቃል እግዚአብሔር እናሳልፈው የሚለውን የመጨረሻ መልዕክት ለመናገር ነው። ያው በዓለም ስለሆነችን ሳነካ እንዳናልፍ ብዬ ነው እና የእመቤታችን የቅድስት ድንግል ማርያም ስደቷን ከልጇ ከወዳጇ ጋር የተሰደደችበትን ነው የምናስበው። በረከቷ አይለየን። ከአባ ጽጌ ድንግል የተገኘውን በረከት እኛም እንድንካፈል ይርዳ። እንግዲህ ተስፍሽ በእኔ በኩል ያለውን ጨርሰናል። እግዚአብሔር ያክብርልን።